Share አድርጉለትና እንደ እግዚአብሔር መልካም ፈቃድ ከተቻለ ከእሱ ጋር አብረን እንቀጥላለን። እግዚአብሔር አምላክ ይፍቀድልን ለሁላችን። እሺ፣ በተወሰኑ ነጥቦች ላይ እንወያያለን። አምላካችን እግዚአብሔር ለሁላችን ይፍቀድልን። Okay። ቆይ፣ እንደገና። እሺ፣ ሁላችሁም በደንብ share አድርጉ። እንደ እግዚአብሔር መልካም ፈቃድ በሚነሱ ሀሳቦች ላይ እንወያያለን። ጻድቃኔ ግን እንደ እድል ሆኖ ያገኘኋችሁ እህቶች ወንድሞቼ በጣም ደስ ብሎኛል። መንገድ ላይ እያስቆማችሁ ሰላም ያላችሁ እውነት በጣም ደስ ብሎኛል እናንተን ስላገኘው በፍቅር በወንድምነትም እንደው ደግሞ ሁላችሁም እንደው አላደለ አይታችሁ ባላየ ሳታልፉ አሉ አንዳንዶች አይተው ባላየ የሚያልፉና አይታችሁ ባላየ ሳታልፉ ሰላም ስላላችሁ በጣም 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 እናመሰግናለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምናነሳው ሀሳብ እንግዲህ በታቦት ዙሪያ የሚነሱ ሀሳቦችን ነው። ምናልባት ትላንትና ስዕላት ላይ ስንወያይ ነበረ እና ስለ ስዕላት ስለ ማማ ይቅርታ ማክሰኞ ዕለት ትላንትና እንግዲህ ጉዞ ላይ ስለነበረን ወደ እናታችን ወደ ቅድስት ድንግል ማርያም ገዳም live ም አልገባንም። ማክሰኞ ዕለት ግን በስዕላት ዙሪያ ስንወያይ ነበረ ከፕሮቴስታንት ወንድሞቻችን ጋር። ዛሬ የምናወራው ደግሞ በታቦት ዙሪያ ነው። ነገ ደግሞ በስግደት ዙሪያ እናወራለን። ነገ ደግሞ በስግደት ዙሪያ እንወያያለን። ዛሬ ግን የምንወያየው በታቦት ዙሪያ ነው። በታቦት ዙሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ትምህርት ምንድን ነው? ታቦት ምንድን ነው? በቤተክርስቲያናችን ለምንድን ነው የምንገለገልበት? ታቦት ምንድን ነው የሚለውን በደንብ አድርገን እንወያያለን። አንዳንዴ እንደዚህ አይነት ትምህርቶች ለምን ይጠቅማሉ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች ብለው የክህደት ትምህርትን የሚያስተምሩ ሰዎችን የለም ይሄ ስህተት ነው ብሎ ምልከታን ለማስቀመጥ ያመቻል ብቻ ሳይሆን በጣም የሚገርማችሁ ነገር አንድ በጣም ቀላል አርገን የምናየው ነገር ልንገራችሁ። ምንድን ነው? በተለይ በፕሮቴስታንት ቤተ እምነት ውስጥ ያሉ አማኞች በጣም የሚስባቸው ነገር አለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚስባቸው ነገር አለ እና ያ የሚስባቸው ነገር እያለ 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 ቤተክርስቲያኒቱን ወደ ማወቅ ያሸጋግራቸዋል ማለት ነው። ለማወቅ ጉጉት ያደርባቸዋል። የቤተክርስቲያኒቱ መሰረታዊ ትምህርት ምን እንደሆነ ለማወቅ ጉጉቱ እያደረባቸው እያለ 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 ይቀጥላል ያ ፍላጎቱ። ከዛ በኋላ በእነዚህ ነገሮች ብቻ የተነሳ በጣም ብዙ ከምንፍቅና ሕይወት ላይ የወጡ ሰዎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመምጣት እንትናቸው ይጨምራል። ለምሳሌ በስራ ጥምቀትን ስናከብር የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት ስናከብር እንደምታውቁት በጣም በሚገርም ሁኔታ ዝማሪያችን ብዙዎችን ይመስጣል፣ ብዙዎችን ይስባል። እና ዝማሪያችንን የሚያዩ ሰዎች አይተው ያው መሳብ ይኖራል። ከዛ በኋላ ቤተክርስቲያኒቱን ለማወቅ እንዲሸጋገሩ ያደርጋቸዋል። እና እንደነዚህ አይነት ፕሮቴስታንቶች ካሉበት አዳራሽ እንዳይወጡ እዛ አዳራሽ ውስጥ ያሉ አንዳንድ ሰነፍ የሆኑ፣ ቃለ እግዚአብሔርን ከማስተማር ይልቅ ሰነፍ የሆኑ፣ አንዳንድ ደካማ የሆኑ አገልጋይ ነን ብለው የሚያስቡ ሰዎች ጥላቻን ይሰብካሉ። ጥላቻን ብቻ። Topic ኣቸው ኦርቶዶክስ ናት፣ ትምህርታቸው ኦርቶዶክስ ናት፣ ግን ጥላቻ ብቻ የተሞላ አድርገው የነዚህ በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ተመስጠው ስርዓቷን፣ እንደው ዶግማዋ፣ ትምህርቷን፣ ቀኖናዋን፣ ትውፊቷን እያንዳንዱ ነገር ማወቅ ይፈልጉ የነበሩትን አማኞች ያው አላደል ሸሸት ለማድረግ ይጠቀሙበታል። ስለዚህ ምን እናደርጋለን? እንደዚህ አይነቱ መርሃ ግብሮች ምናልባት እነሱንም የሚጠቅም አድርጎ ሊረዳ ስለሚችል በተቻለ መጠን በደንብ አድርገን ቤተክርስቲያኒቱ ምን ታምናለች በደንብ አድርገን እንወያይበታለን። ከየት ቤተ እምነት ነው የመጣኸው? Mic ኡን mute አታድርገው ወንድሜ፣ ችግር የለውም። አሁን አንተ mic ኡን ስትከፍት የሚረብሸኝ ድምፅ ስለሌለ ችግር የለውም።
ከኤምኬሲ።
Mic ኡን mute አታድርገው እና ከየት ቤተ እምነት
እኔ ጋር አልፎ አልፎ የሚረብሽ ድምፅ ስለሚኖር ነው።
ችግር የለውም። እኛ አይረብሸንም። እኔ ከረበሸኝ mute አድርገው እልሃለሁ ወንድሜ። እሺ፣ ከየት ቤተ እምነት ነው የመጣኸው?
ከኤምኬሲ።
ምን አልከኝ?
ከመሰረተ ክርስቶስ።
እሺ፣ ማን ልበል ስምህን? ይቅርታ።
ያቪን።
ማን አልከኝ? እኔ
ያቪን።
እሺ፣ ያቪን፣ ያቪን ወንድሜ፣ እሺ፣ እንኳን ደህና መጣ ከመሰረተ ክርስቶስ። በጣም ጥሩ። ታቦት በአዲስ ኪዳን አለ ወይንስ የለም?
እንኳን ደህና ቆያችሁ። እኔ አለ ብዬ አላምንም። ታቦት በብሉይ ኪዳን እንደቀረ ነው እና በአዲስ ኪዳን
የጠየኩ ስለ ብሉይ ኪዳን ታቦት አይደለም የጠየኩ። ስለ ለምሳሌ ምሳሌ ስሰጥ ለምሳሌ መስዋዕት በአዲስ ኪዳን አለ ወይ ካልኩ አዎ በአዲስ ኪዳን አለ። በአዲስ ኪዳን አለ። የአዲስ ኪዳኑ መስዋዕት ደግሞ የቅዱስ የሆነው ስጋ ክቡር የሆነው ደሙ ነው። የብሉይ ኪዳኑ መስዋዕት ግን የብሉይ ኪዳን መስዋዕት ነው። በላም በበግ በፍሪዳ የነበረ መስዋዕት ነው። So የኔ ጥያቄ በአዲስ ኪዳን ታቦት አለ ወይ ነው።
የለም።
Okay፣ እሺ፣ በጣም ጥሩ። መጽሐፍ ቅዱስ ማስረጃ ስጠን እስኪ እናንብብ፣ ገልጠን እናንብብ መጽሐፍ ቅዱስ ማስረጃዎች።
ማለት አለ ያለ ሰው ነው እኮ ማስረጃ ማቅረብ ያለበት አይመስልም? ማለት አዲስ ኪዳን ላይ አላየሁም።
ገባ ጀምሮ ታቦት አለም የለምም የሚል ሀሳብ አይደለም የነገርኩ። እኔ አሁን ጀምሮ ወንድም ያዳምጠኝ፣ ይኸውልህ ታቦት አንተ አሁን የመሰረተ ክርስቶስ አማኝ ነህ እና እንደ አማኝነት አንድ ነገር ምሳሌ ልስጥ።
አለው ያልከኝ የለም።
እንደው እናንተ እንደዚህ ያውቃችሁ ውርድ ለምትሉበት ነገር እኔም ውርድ ያለ ምሳሌ ልስጥ። ስርቆት መጽሐፍ ቅዱሳዊ ነው ወይንስ አይደለም ብለህ ምላሽ ምንድን ነው ወንድሜ?
ምን ስርጉት?
መጽሐፍ ቅዱሳዊ ነው ወይንስ አይደለም ብለህ መልስ ምንድን ነው? መጽሐፍ ቅዱሳዊ ነው ወይንስ አይደለም ብለህ መልስ ምንድን ነው?
ስርጉት ምንድን ነው? አላወቅኩትም።
ምን አልከኝ? ምንድን ነው ያልከው?
ስርጉት አላወቅኩትም።
ስርቆት ማለት መስረቅ መጽሐፍ ቅዱሳዊ ነው ወይንስ አይደለም ብልህ ምላሽ ምንድን ነው?
ማለት legal ነው። ስርቆት አለ በመጽሐፍ ቅዱስ፣ ያው የተከለከለ ነገር ነው፣ ትእዛዝ ነው።
በጣም ጥሩ።
አትስረቅ።
እንደተከለከለ አንተ ያወቅከው መጽሐፍ ቅዱስ ላይ አትስረቅ ተብሎ ስለጻፈ ነው አይደለ? ያቪ?
አዎ፣ ትክክል።
በጣም ጥሩ። ስለዚህ አሁን ታቦት በአዲስ ኪዳን የለምም ስትል መጽሐፍ ቅዱስ ስለከለከለ ነው እንደዛ ብለህ የምታምነው። ካልከለከለ ግን የለም ብለህ ሙሉ አፍህን አውጥተህ መናገር የለብህም። ካልከለከለ ከከለከለ ግን ከልክሏል። ስለዚህ አንተን ስጠይቅ ምን ብለኸኛል? ታቦት በአዲስ ኪዳን አለ ወይንስ የለም ስል የለም ያልከኝ። የለም። በጣም ጥሩ። ስለዚህ ታቦት በአዲስ ኪዳን የለም ካልከኝ ሀሳብህን የሚያግዝ፣ እኔ በነገራችን ላይ አንዳንድ ፕሮቴስታንቶች እንደዚህ ቃል በቃል የሆነ ጥቅስ አምጡ ምናምን እንደሚሉት ቃል በቃል ታቦት በአዲስ ኪዳን የለም የሚል የሆነ ፊደል አጠጋግተህ አምጣልኝ አይደለም። ሀሳቡንስ የሚደግፈውን የመጽሐፍ ቅዱስ ክፍል ከየት ላይ አንብበህ ከየት ላይ ተምረህ ነው? ምክንያቱም የአንተ ቤተክርስቲያን ይህንን ስታስተምር ከመጽሐፍ ቅዱስ ላይ አውጥታ ነው የምታስተምር እንጂ ከሆነ የተረተ መጽሐፍ ላይ የልብ ወለድ ታሪክ ምናምን አይደለም። ስለዚህ ወንድሜ የመጽሐፍ ቅዱስ ማስረጃ ስጠኝ። እኔ እሱን ነው የምፈልገው፣ መጽሐፍ ቅዱስ ማስረጃው።
አዎ፣ ታቦት በአዲስ ኪዳን የለም ያልኩበት ምክንያት ልክ እንደ ስርቆት ቃል በቃል የተጻፈ ነገር አግኝቼ አይደለም። ግን የአዲስ ኪዳኑ
እኔ ቃል በቃል አሁንም ቃል በቃል ጥቅስ ስጠኝ አይደለም ያልኩ ወንድሜ፣ ቃል በቃል ሳይሆን ሀሳቡን የሚያግዝስ መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራዕይ ስለ ሁሉም ነገር ይናገራል።
እኮ ሀሳቡን እኮ ነግረህ ነው። ወደ ሀሳቡ ልመጣ ነው።
አዎ። ስለዚህ አሁን በመጀመሪያ መጽሐፍ ቅዱሱን ነው የምፈልገው። የአንተን ግላዊ ምልከታ ተወው። ምክንያቱም ምን አለ መሰለህ፣ እኔ ፕሮቴስታንት ስላልሆንኩኝ የአንተ ግላዊ ምልከታ፣ ለምሳሌ ፕሮቴስታንት ብሆን የአንተ ግላዊ ምልከታ ለእኔ ትምህርት ሊሆን ይችላል። እኔ ግን ፕሮቴስታንት ስላልሆንኩኝ የአንተ ግላዊ ምልከታ ለእኔ ተረት ተረት ነው ባጭሩ። ስለዚህ አሁን በደንብ እንድንወያይ የሚያግዘን መጽሐፍ ቅዱስ ነው። እሺ ያቪን፣ so አንተ 66 መጽሐፍ አማኝ ነህ፣ እና መጽሐፍ ላይ ደግሞ እያንዳንዱ ነገር ተጽፎልሃል። ስለዚህ ከየት ላይ አምጥተህ እንዳልከው እኔ ቅድም እንደተናገርኩት መሰረተ ቢስ የሆነ ክስ ከሆነ መሰረተ ቢስ ነው ማለት ነው። ፕሮቴስታንቶች just የሆነ ምንም አይነት መጽሐፍ ቅዱስ መሰረት ሳይኖራቸው ነው እንዲህ አይነት ነገርን የሚናገሩት ማለት ነው ወደሚል ድምዳሜ እንሄዳለን። አይ የለም ይሄ ነገር ስህተት ነው፣ መጽሐፍ ቅዱስ እንዲህ እንዲህ ያስተምረናል የምትለው ነገር ካለ ታሳየኛለህ ወንድሜ። አሁንም ታቦት በአዲስ ኪዳን የለም የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ቃል በቃል አይደለም ያልኩ፣ ሀሳቡን የሚደግፍ ማስረጃ። ለምሳሌ ኢየሱስ ያድናል ወይስ አያድንም? ያቪን?
ያድናል። ምን ጥርጥር አለ?
ያድናል። ኢየሱስ ያድናል የሚል ጥቅስ የለም በነገራችን ላይ መጽሐፍ ቅዱስ ላይ። አለመዘጋጀት አዲስ ነገር አይደለም። በቃ ገሰለ የገባክ የሆኑ ሀሳቦችን አነሳን፣ በማስረጃ እናውራ ስንል ለጊዜው አልተዘጋጀም። እኔ ተዘጋጅቼ ነው የገባሁት ላይ አንተ ተዘጋጅተህ አይደለም የገባው። ስለዚህ ካልተዘጋጀ ምንም ችግር የለውም እኮ፣ ምንም ችግር የለውም። ሀሳቡን ትነግረናለህ። ለምሳሌ ሕጌን በልባችሁ አሳድራለሁ ስላለው ክፍል አነሳ። Okay፣ ያ ክፍል ስለ ታቦት አይደለም የሚያወራው አልኩ። ስለዚህ ሌሎችንም ሀሳቦች እኔ እያገዝኩ ማንሳት ትችል ነበረ ያቪን እንጂ run run መፍትሄ አይደለም። Run run ጥሩ አይደለም፣ ጥሩ አይደለም። ይሄ በጨለማ ውስጥ ያሉ ሰዎች ብቻ የሚያደርጉት ነገር ነው። እሺ፣ ጥሩ አይደለም። እንደዛ አታደርጉ። ፕሮቴስታንቶች ወንድሞች፣ እናንተ ጋር እውነት ካለ ያለውን እውነት በማስረጃ ነው ማሳየት ያለባችሁ። እንደዛ ይሻላል። ድሉ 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 ይላል። ድሉ ከባድ ሰው።
ዲያቆንዬ እንዴት ዋልክልኝ? እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ሰነበትክ?
እንዴት ነህ?
ስልክ ቀይረሃል ምስ አይደል? ነው ስልኬ ምን ብሎብኛል፣ ተሰብሮብኛል ነው ምናምን ብለኛል ምስ።
ድሉዬ? አዎ፣ ይኸው ላሳይህ እኮ ይኸውልህ፣ ይኸው አየኸው።
አይ አይ አይ፣ ተረድቻለሁ። አይ ተሰብሯል እኮ ብለህ ነግረኸኛል። አዎ።
እና ምን እናድርግ መሰለህ፣ እንትን አድርግልኝ ድሉዬ፣
መድኃኔዓለም ድረስ መድኃኔዓለም ድረስ።
በውስጥ መስመር እንትን በልልኝ፣ ስልክህን ጻፍልኝ፣ እኔ እደውላለሁ።
እሺ። እንትን እልልሃለሁ። እሺ፣ ችግር የለውም። እንደገና ደግሞ አማን ተክልዬ ኦሪት ዘዳግም ምዕራፍ 13 ቁጥር 6 እስከ 11 ያለውን አናብራራም። አሁን እኛ የምናብራራበት ሰዓት አይደለም። አሁን ያ የሚለው ክፍሉን የሚለውን ስለሚገባን ማለት እናውቀዋለን ስለሚገባን አሁን ይህን አብራራልን አይደለም የተነሳንበት ነገር።
ይግባ።
በሐዲስ ኪዳን ታቦት የለም የሚል ሰው ካለ ማስረጃ ይስጠን ነው እያልን ያለ ነው። Shift እንድናደርግ አታድርጉን። በቃ አለቀ። ስለዚህ ኦሪት ዘዳግም ምዕራፍ 13 ከቁጥር 6 እስከ 11 ያለውን አናብራራውም። ማብራራት ካለብን ወደ ኋላ ልናብራራው እንችላለን፣ መታየት ያለበት ነገር ካለ። እሺ፣ አመሰግናለሁ። በቃ ቀጥላ ያ ዲያቆንዬ።
እሺ ድሉዬ፣ እሺ የኔ አባት፣ እሺ እህታችን ቢታን እንኳን ደህና መጣሽ። ምናልባት እዚህ ላይ ያላችሁ እህቶች ወንድሞች፣ ድሉዬ እህታችን ቢታን ታውቃታለህ? ምናልባት
እኔ እንጃ ምናልባት እንደው እንጃ ዲያቆንዬ።
ብዙ ሰው ስለሆነ ቲክቶክ ላይ የሚመጣው ብዙ ሰው ስለሆነ ቲክቶክ ላይ የሚመጣው እዚህ ላይ guest ላይ ያስገቧትን እህታችንን follow ያላደረጋችሁ እህቶች ወንድሞች ሁላችሁ follow አድርጋት አሁኑኑ። በ epoxy የተሰሩ ቅዱሳት ስዕላትን ትሰራለች እህታችን እና እማታቋት ተዋወቋት፣ follow ያላደረጋችኋት follow አድርጓት። ሁሉም ኦርቶዶክሳዊ ሊያበረታታት ይገባል። ስለዚህ ሁላችሁም በደንብ follow አድርጓት። ድሉዬም ያው follow አድርጋት። አንዳንድ የምትለቃቸውን ቪዲዮዎችም ገብተህ ይኸውና ታበረታታት ይሆናል አይታወቅም።
እሺ፣ ችግር የለውም። ስገባ ግን block አድርጊያታለሁ። Block ያደረግኳት ግን ምን እንደሆነ አልገባኝም። ምናልባት የሆነ ቀን ሰዓት ትዝ ሊለኝ ይችላል። እሺ block ኡን ላንሳው እንጂ follow እንዳደረግኳት አውቃለሁ እና block አድርጊያታለሁ። እሺ።
እሺ ድሉዬ፣ እሺ የኔ አባት። እና እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክስ የሆናችሁ እህቶች ወንድሞች ሁላችሁም follow አድርጓት። እሺ ሁላችሁ follow አድርጓት። Gifter ኦች ካላችሁ አበረታቱ፣ አበረታቱ። እሺ እንቀጥል። ሚላ ሚላ ይሰማል? እሺ ሚላ ይሰማል? ቶሎ ቶሎ ማትመልሱ ከሆነ አስወርዳለሁ።
ስለሆንኩ ነው mute ያደረኩት፣ እናንተን እየሰማሁ ነው ወንድሜ።
ይሰማል ሚላ?
ይሰማል ይሰማል። እኔ ያለሁበት አካባቢ ጫጫታ ላይ ስለሆነ mute አድርጌዋለሁ።
Okay፣ ከየት ቤተ እምነት ነው?
እያዳመጥኳችሁ ነው። አያት አካባቢ ነኝ።
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ተዋህዶ የድንግል ማርያም ልጅ።
እሺ እሺ፣ የተከታተልክ ከሆነ ችግር የለም። አንዳንዴ እዚህ guest ላይ ተቀምጦ አንዳንድ ፕሮቴስታንቶች ዘፈን ያሰሙናል። ድሉዬ ገጥሞ አያውቅም? ገጥሞ ያውቃል? ድሉዬ?
አለ አለ፣ ብዙ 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 አለ፣ ብዙ አለ፣ ብዙ ብዙ አለ፣ ብዙ አለ።
ዘፈን የሚያሰሙ አንዳንድ አሉና እሺ ኪያ invite ልክ ያለውኝ። አሁን እኛ የምንፈልገው comment section ላይ አካኪ ዘራፍ የሚል ሰው አይደለም። በቃ ማስረጃ ካላችሁ ትገባላችሁ። ከዛ በኋላ አብረን እንወያያለን። እሺ ጋዲሳ።
ይሰማል ይሰማል።
እሺ፣ ከየት ቤተ እምነት ነው የመጣው?
ኦርቶዶክስ።
ኦርቶዶክስ። ሰው አሁን ለምንድን ነው request የላክልን? እሺ ክብረቱ።
አቤት።
ስለ 3 ቀንና ስለ 3 ሌሊት የጠየኩህን ጥያቄ እንደው ሌሎች ሰዎችን ጠይቀ ማስረጃ ይዘህ እንድትመጣ ምናምን ብዬ ያው ረዥም ጊዜ ሆነው አንተም ሳትመልሰውና ምን እናደርጋለን ወደ በኋላ ላይ እሱን ሀሳብ እናነሷለን። አሁን ርዕሳችን ስላልሆነ ስለ አሁኑ topic ግን ምን አልከኝ?
ምን የሚለው ምን የሚለውን ሀሳብ?
ስለ 3 ቀንና ስለ 3 ሌሊት ከአንተ የተሻሉ ሰዎችን ጠይቀና ስልክ አንተም ተስማምተክ ነበረ። አስታወስክ ክብረቱ?
መልሼልህ ነበር እኮ።
አይ አልመለስከውም። Okay መልሼዋለሁም ካልክ ደግሞ መጨረሻ ላይ ታሳየናለህ። ለማንኛውም በመጀመሪያ እንትን topic ኣችን እናውራ ብዬ ነው።
እሺ።
እሺ ድሉዬ ለአንተ እድል ልስጥ።
አቤት። አይ ክብረቱ ያው ተለማምዳችኋል ብዬ ነው። እና ክብረቱ እንግዲህ የርዕሱን ተመልክተው ከሆነ
ችግር የለም ድሉዬ፣ ችግር የለም፣ ለአንተ እድል ልስጥ።
እሺ፣ በሐዲስ ኪዳን የፕሮቴስታንቱ ዓለም ታቦት የለም ብሎ ያስተምራል። አንተ ከዛ ወገን ማስረጃ ስጠንሽ። በሐዲስ ኪዳን ታቦት የለም ይላል።
በአዲስ ኪዳን የሚለው ለምሳሌ ታቦቱ የሚለው የቃል ኪዳን ታቦት ነው። እናንተ ለይታችሁ ታቦት እንዴት እንደምትሉ ግራ ይገባኛል። መጀመሪያም መነሻው ማለት ነው።
ዋ፣ እሱን ለእኛ ተውልን።
የቃል ኪዳን ታቦት ነው ያለው እንጂ
እሱን ለእኛ ተውልን። እሱ ያው አሁን እምልህ እኔ ምኝታ ቤት ገብተህ ይሄ አንተ ቢጃማ ነው ይሄኛው የእሷ ልብስ ነው ምናምን ማለት አትችልም መቼም አይደል? እኔ ነኝ የማውቀው የቤቴን ነገር።
ቤቱ እኮ ቤቱ የጋራችን ነው በነገራችን ላይ። እሺ ቀጥል። እሺ።
ያው አይ አይደለም፣ የጋራችን እኮ የሚሆነው አንድ ስንሆን ነው። አንድ ባልሆንበት የጋራችን ነው የሚለው ነገር ትንሽ እንትን ይላል። የሆነው ሆኖ በሐዲስ ኪዳን ታቦት የለም የሚል ካለ ማስረጃ እንደዚህ ብለህ አቅርብልን። ያው እንዳንዳረቅ ብዬ ነው። ክብረቱ እወድሃለሁ።
እኔም እወድሃለሁ በጣም።
ታቦት በአዲስ ኪዳን አለ። እሺ።
በአዲስ ኪዳን በነገራችን ላይ በእናንተ አስተምሮ ራሱ ሶስት ሰዎች የተለያየ አራት ሰዎች የተለያየ መልስ ሲሰጡ አይቻለሁኝ። አንደኛው መምህር ዘነበ፣ አክሊሉም
ክብረቱ እንኳን አየህ
ክብረቱ ክብረቱዬ
የተለያየ
እንኳን አየህ። አሁን የተጠየቀው ብቻ መልስ።
ክብረቱ ክብረቱዬ
ለእሱ ለአንተ አይ አንድ አይነት ነው ምናምን እያለን ስናስረዳ በቃ እንኳን አየህ።
ይቅርታ እንኳን አየህ ጥሩ አድርገህ
አሁን እኛ የጠየቅነው ብቻ
እኛ እንደዚህ ነው እንደዛ ነው አንልም። አዎ በቃ እቺ ርዕሷን አይታት ከሆነ ታቦት በአዲስ ኪዳን አለው የምትል ናት። እሷን ንገረን እንጂ ያኛው እንደዚህ ነው ይሄኛው እንደዚህ ነው ገሌ እንደዚህ ብሏል ምናምን ነገር እኛ አይመለከተንም። እሱን እነሱ ጋር ስንገናኝ እናወራለን። እሱ አይሻልም?
እሺ በጣም ጥሩ። እና የመጀመሪያው ኪዳን Ark of Covenant ነው የሚለው ይሄ የአዲስ ኪዳኑ የቃል ኪዳኑ ታቦት ማለት ነው። አሁን ያ ኪዳን ስላላዋጣቸው የእስራኤል ልጆች ስላልቻሉት አዲስ ኪዳንን ሰጠን። ይህ አዲስ ኪዳን ደግሞ በክርስቶስ ኢየሱስ ነው የሚፈጸመው ማለት ነው። ስለዚህ ታቦት አንደኛ
ልክ ነው። አይ እንዳላስረዝመው ክብረቱዬ ምን መሰለህ፣ ልክ ነው። እስራኤላውያን ከግብፅ ባርነት ከወጡ በኋላ እግዚአብሔር ከገባላቸው ቃል ኪዳን እነሱ በዛ ኪዳን ባለመጽናታቸው ራሱ በኤርሚያስም ይናገራል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል እግዚአብሔር ከግብፅ ምድር ካወጣኋቸው ዘንድ በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ይልና እነርሱማ በኪዳን ያልጸኑም ይላል። ስለዚህ እኔም ቸል አልኳቸው ይላል ብሎ ሐዲስ ኪዳን እንደሚመጣ ይኸውልህ በሐዲስ ኪዳን በክርስቶስ ማለት ነው የጥል ግድግዳ ፈርቶ ሰው ሁሉ ከእግዚአብሔር ጋር እንደሚታረቅ እንትን ብሏል፣ ትንቢት ተናግሯል። ያ ትንቢትም ተፈጽሟል። ስለዚህ በብሉይ ኪዳን የነበረው ስርዓት አምልኮ በሐዲስ ኪዳን በክርስቶስ ኢየሱስ አዲስ ኪዳን ገብቷል ነው እንጂ ሌላ ነገር የለውም። እንዳይረዝም ብዬ ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ይሄ ነው እኛ ታቦት የምናውቀው ጽላት ማስቀመጫ ነው። የጽላት ማስቀመጫው ደግሞ ታቦቱ ውስጥ ይቀመጣል ጽላቱ ማለት ነው። አልተጻፈም እኮ ታቦት፣ ስለ ታቦት አልተጻፈም።
ያልተጻፈ ነው ያልከኝ እ?
አዎ ያ የብሉይ ኪዳኑ ታቦት
እሺ ይኸውልህ ያልተጻፈ ቆይ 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 ይኸውልህ ቆይ ልንገርህ፣ ያልተጻፈ ነገር ስትል ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ላይ ምን ይላል መሰለህ?
እሺ
ከሚሰጥ ይልቅ የሚቀበል ብፁዕ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ይላል።
እሺ
በሚገርም ሁኔታ በሶስቱም ወንጌላውያን ላይ ሂደህ ክርስቶስ ኢየሱስ ከሚሰጥ ይልቅ የሚቀበል ብፁዕ ነው ብሎ ያለበት ቦታ አንድም አታገኝም። ግን ያልተገኘ ነገር ግን አምጥቶ ቅዱስ ከሚሰጥ ይልቅ የሚቀበል ብፁዕ ነው ይላል።
ከሚሰጥ ይልቅ ከሚሰጥ ይልቅ
የሚቀበል ብፁዕ ነው ይላል።
ከሚቀበል ነው ከሚሰጥ
እየነገርኩ ነው። አዎ ተገላቢጦሽ ሆኖብህ ነው።
08
ተገላቢጦሽ ሆኖብህ እኮ ነው። አዎ ነው ይላል፣ እንደዛ ይላል።
እስኪ ንገረኝ፣ የትኛው መጽሐፍ ላይ ነው ያለው?
አሁን ይሄውልህ፣ አሁን እኔ አሁን እሱን divert ማድረግ እኮ አይጠበቅብኝም።
ድሉዬ
አንተ ያንን ቃል አምጥተህ
አይ ሂጅ ልየው
ድሉዬ ድሉዬ ምናልባት ክብረቱ አላስፈላጊ አካሄድ እየሄደ ነው።
ወየ መምህሬ፣ አቤት።
ምን አይነት አካሄድ እየሄድክ ነው መሰለህ ክብረቱ? ድል በድል ለአንተ ምሳሌ ሲሰጥክ ምሳሌውን መወያያ ልታደርገው ትፈልጋለህ። ምሳሌውን የሰጠክን ምሳሌ ቆይ ክብረቱ አዳምጠኝ።
አይደል?
የሰጠክን ምሳሌ መወያያ ልታደርገው ትፈልጋለህ። ስለዚህ ምን እናድርግ መሰለህ?
እኔ እኮ ምሳሌውን ተስማምቼ ፈለገ
ቆይ ወንድሜ ቆይ አይደለም እንደሱ አይደለም።
ምሳሌውን ተስማምቼ ስላልተጻፈ አሁን
አይ በምሳሌው ልትወያይ ትፈልጋለህ አልኩህ እኮ። ድል በድል በሚሰጥ ምሳሌ በጠየቀ ጥያቄ ሳይሆን እሱ በሰጠክ ምሳሌ መወያየት ትፈልጋለህ። ስለዚህ ምን እናደርግ? በማስረጃ ድሉ የጠየቀክን ምን ብሎ ነው የጠየቀ? ታቦት በአዲስ ኪዳን አለ ወይ ነው? የለም ብለኳል። ስለዚህ ታቦት በአዲስ ኪዳን እንደሌለ የሚያሳይ የመጽሐፍ ቅዱስ ማስረጃ ሰጠንና ውይይታችን በዛ መልክ እንቀጥል።
አሁን እናንተ ቅድም አትስረቅ የሚል ስላለ አትስረቅ የሚለው መጽሐፍ ቅዱስ ላይ ስለተጻፈ
ታቦት በአዲስ ኪዳን የለም የሚለውን ማስረጃህን ቀጥል። ከመጽሐፍ ቅዱስ ያወጣና
እኮ የለማ የተጻፈ የለም። ስለ ታቦት የተጻፈ የለም። ማስረጃ እኮ እሱ እኮ ስለሌለ የለም
ከሌለ አፍህን ሞልተህ የለም ብለህ መናገር የለብህም። ባጭሩ ይኸውልህ ክብረቱ አዳምጠኝ።
እኮ የለማ የለም እኮ
ከሌለ ይኸውልህ ታቦት በአዲስ ኪዳን አለ የሚል ቃል ታቦት በአዲስ ኪዳንም የለምም የሚል ቃል ካልተጻፈ አፍህን ሞልተህ አለም የለምም ማለት የለብህም አንተ።
እ
ምክንያቱም መጽሐፍ ጎዶሎ ከሆነ አዳምጠኝ፣ መጽሐፍህ በአንድ መልኩ ጎዶሎ ከሆነ መጽሐፉ ብቻ ሳይሆን በእውቀት አንተንም ጎዶሎ ያደርጋል።
ይኸውልህ
ስለዚህ አፍህን ሞልተህ ጎዶሎ እንዳልሆነ አማኝ መናገር የለብህም። ባጭሩ መጽሐፍ አሁን ያንተ ችግር ያለው መጽሐፍ ላይ እንደሆነ እኮ ነገርኩህ። ምን መሰለህ ክብረቱ
በእውቀትማ ፈለገ በእውቀትማ ላውራ ስል ተው አታስተምረን አለ።
ክብረቱ አዳምጠኝ አዳምጠኝ please።
አታስተምረኝ አለ እኮ እንዴ።
አዎ ምን አለ መሰለህ፣ ምክንያቱም ፈሪ የሆነ ሰው ጦር ግንባር መሄድ እንደሌለበት ሁሉ እውቀት የሌለውም ሰው ማስተማር የለበትም።
ሰው በእውቀት ሲያስተምር አታስተምረን እ?
እና አሁን ባጭሩ ስንደመድም ነጥቡን መጽሐፍ ላይ ታቦት በአዲስ ኪዳን አለም ታቦት በአዲስ ኪዳን የለምም የሚል ነገር ካልተጻፈልህ ባጭሩ አንተ አፍህን ከፍተህ መናገር አትችልም። አይ እንዲህ ማድረግ እንችላለን ብለህ መናገር አትችልም። No ታቦት በአዲስ ኪዳን አለምም ማለት አትችልም። አፍህን ሞልተህ የለምም ማለት አትችልም። ምክንያቱም መጽሐፍ ጎዶሎ ስለሆነ so በእውቀት አንተ ምን ያደርግሃል? ጎዶሎ ያደርግሃል። ስለዚህ ክብረቱ መጽሐፍ ላይ ታቦት በአዲስ ኪዳን አለም ብሎ አይናገርም። ታቦት በአዲስ ኪዳን የለምም ብሎ አይናገርም። ያ ነው አይደለ ያንተ ሀሳብ?
እኔ ክርስቶስ ነው ታቦታችን ብዬ ነው ማምነው።
አሁን ያ ነው አይደለ ወይ ያንተ ሀሳብ?
ባጭሩ ላስተምረኝ። አዎ የለም ታቦታችን ክርስቶስ ነው እ?
ታቦት በአዲስ ኪዳን የለምም፣ ታቦት በአዲስ ኪዳን አለም የሚል የመጽሐፍ ቅዱስ ሀሳብ የለም እያልከ ነው አይደለ?
አለ የሚል የለም። ከሆነም ኢየሱስ ነው የሆነው በአስተምሮ
የጠየኩህን ብቻ መልስ። አለም የለምም የሚል ታቦት በአዲስ ኪዳን አለም፣ እንደገና ደግሞ ታቦት በአዲስ ኪዳን የለምም የሚል የመጽሐፍ ቅዱስ ክፍል የለም እያልከን ነው። ሀሳቡንም የሚናገር ቃል በቃል ብቻ ሳይሆን ሀሳቡን ራሱ even የሚናገር የመጽሐፍ ቅዱስ ማስረጃ የለም እያልከን ነው አይደለ ክብረቱ?
አዎ የብሉይ ኪዳኑ ታቦት የለም። የአዲስ ኪዳኑ ታቦት ግን ክርስቶስ እንደሆነ ይናገራል።
በጣም ጥሩ። ስለ ብሉይ ኪዳን አይደለም የጠየቅንህ። No፣ ስለ ብሉይ ኪዳን አይደለም የጠየቅንህ።
አዎ
ስለ ብሉይ ኪዳን አይደለም የጠየቅነህ ክብረቱ ልጅ አትሁን። እኔ ለምን እንደዚህ እንትን እንደምትውል አይገባኝም። ስለ ብሉይ ኪዳን አይደለም የጠየቅነህ። ስለ ብሉይ ኪዳን ሳይሆን ስለ አዲስ ኪዳን ነው። ስለ ምሳሌ ስለ አዲስ ኪዳኑ መስዋዕት ምን ሆነ ነው?
የአዲስ ኪዳን
አንተ ሰውዬ ምን ሆነ ነው ጣልቃ የምትገባው? ክብረቱ የሌለብህን ባህሪ ለምን ታመጣለህ? ተረጋጋ እንጂ። ስለ አዲስ ኪዳን መስዋዕት ስናወራ የብሉይ ኪዳን መስዋዕት በምንም ታምር እንትናችን ሊሆን አይችልም ርዕሳችን። ምክንያቱም የአዲስ ኪዳኑ መስዋዕት ምን እንደሆነ ስለምናውቅ፣ የብሉይ ኪዳን ደግሞ መስዋዕት በላም በበግ በፍሪዳ የነበረ መስዋዕት ነው። ያ ግን ተቀይሮ አሁን የአዲስ ኪዳን መስዋዕት ሆኗል። ስለዚህ ስለ አዲስ ኪዳን መስዋዕት ስናወራ አይ የብሉይ ኪዳን እያልክ ዝም ብለህ መጮህ የለብህም። መጽሐፍ ቅዱስን ብቁ ሆነህ አላነበብከውም። So ስላላነበብከው አንተን ብቁ አድርጎ ሊመልስልህ አልቻለም። በነገራችን ላይ አንባቢ ሰዎች የአንደበት እጥረት አያጋጥማቸውም። አንተ የአንደበት እጥረት ያጋጠመ አንባቢ ስላልሆንክ ነው ባጭሩ። ስለዚህ ክብረቱ አንብብ አንብብና ከዛ በኋላ በዚህ ሀሳብ ከአንተ የተሻሉ ፕሮቴስታንት ወንድሞች መጽሐፍ ቅዱስ ማስረጃ የሰጧቸውን ማስረጃዎች በምን መልኩ ተረድተው እንደምትመጣ ከዛ በኋላ አይተን ደግሞ እንወያይበታለን። ስለዚህ ባጭሩ ከልብ አፍልቀ ነው የለም ያልከው፣ ይሄ ለእኛ ትልቅ ማስረጃ ነው። እናመሰግናለን። በመጽሐፍ ቅዱስ ላይ አለም የለምም ተብሎ አልተጻፈም። ስለዚህ አለም የለምም ተብሎ ካልተጻፈ አንተ አፍህን ሞልተህ አይ ታቦት በአዲስ ኪዳን የለም ማለት የለብህም ነበረ። ግን ከልቤ አፍልቄ ነው ያልኩት ስላልከን እናመሰግናለን። ለሌሎች ፕሮቴስታንት ወንድሞችን ሰጥና ከአንተ ጋር ባልኩ ነጥብ ላይ ታስረዳናለህ። እሺ ዘሩባቤል አለ ይሰማል። ክብረቱን አንቺ ግባ።
ይሰማኛል ወዳጅ። አሁን
ክብረቱ ለምንድን ነው የወጣው? እሺ ዘሩባቤል ከየት ቤተ እምነት ነው የመጣው?
ወንጌላውያን።
እኮ ከየት ቤተ እምነት ነው የመጣው?
ያ ወንጌላውያን ቤተ እምነት ሙሉ ወንጌል ማለት ነው።
እኛም እኮ ወንጌላውያን ነን። By the way እኔ ያልኩ አንተ ቤተ እምነት ከየት ነው ያልኩ።
አዎ አላውቅም። Okay፣ ሙሉ ወንጌል።
ሙሉ ወንጌል በቃ እንደዛ በለኛ። ወንጌላውያን ስትል እኮ እኛም ወንጌላውያን ነን። እና አንዳንዶቹ ደግሞ ነገር ነገር ሲሸታቸው የመጡና ደግሞ ክርስቲያን ነኝ ይላሉ። እኛም ክርስቲያኖች ነን፣ ግን የሚለየን ቤተ እምነት አለ።
አይ ጥሩ ጥሩ ነው ጥሩ ነው።
ሰው ለዛ ነው የጠየቁ።
እሺ ሙሉ ወንጌል።
እሺ ድሉዬ ለአንተ እድል ስጥ። ድሉዬ።
አይ እሺ፣ ያው ሲሰማ ስለነበር በአዲስ ኪዳን
ያ እኔ ለነገሩ ፈለገ አንድ ጥያቄ ልጠይቀው እና ብዙ detail የሆነ ነገር እኔ እንትኑ እስማማዋለሁ።
በመጀመሪያ comment section ላይ ስትሳተፍ ስለነበረ እድሉን ይሰጥህና ለተነሱት ሀሳቦች ምላሽ ይሰጠናል በመጽሐፍ ቅዱሳዊ ማስረጃዎችን።
እሺ።
አሁን ከድሉ ጋር ቀጥሉ። በመጀመሪያ አይሻልም? ከመጀመሪያውን ጀምረን
ስለዚህ ላዋራው point ኤን ላዋራው እና ከዛ በኋላ ከዛ
ቆይ በመጀመሪያ ድሉ ለሚያነሳልህ ሀሳብ comment ላይ የድል በድልን ሀሳብ ሳትጠብቅ comment ላይ ስትሰጥ የነበረውን ምላሽ comment ላይ በነገራችን ላይ ምላሾችን ስላየሁ ነው invite ያደረኩ።
እሺ።
እሺ፣ ስለዚህ comment ላይ ስትጽፋችን አዳምጠኝ፣ ዘሩባቤል አዳምጠኝ።
ነው ምን እኔ ምላሽ አልሰጠሁም። ጥያቄ የጠየኩት።
የድል በድልን ምንም አይነት ድምፅ ሳሰማ በመጀመሪያ comment section ላይ ስጽፋቸው የነበሩትን ሀሳቦች ስለሰማው ያንን እድል እንስጠው እስኪ። Comment ላይ ከሚናገር ይልቅ ገብቶ በማስረጃ እስቲ guest ላይ ገብቶ እየሰማ ነው እየተራረመን እንወያይ ብለን ያስገባን። ስለዚህ please ታገሰን። ድሉ የሚያነሳልን ሀሳብ ስመው ከዛ ትወያያላችሁ። ከዛ መጨረሻ ላይ ልክ ስንጨርስ አሁን ከክብረቱ ጋር በቃ በሰላም ጨርሰን አሁን guest ላይ ቁጭ እንዳለው አንተም ልክ ስጨርስ እቺ ግን እንደው የድል በድልን ምልከታ ባቅ ደስ ይለኛል ብለህ ታቀርብለታለህ። ፈቃደኛ ከሆነ እሱ ይመልስልሃል። አሁን በዛ ወይ ነው የምንሄደው። ደግመህ ከእንደገና አይ እንዲህ ነው እንዲህ ነው እንዲህ ነው ያስባል። Please እሺ፣ ድሉ ለአንተ ድል ሰጥቻለሁ።
እሺ አመሰግናለሁ። ያው እንግዲህ ዘሩባቤል ለክብረቱም ዣቪ ከዚህ በፊትም የነበረው ለእሱ እንደጠየቅ ነው እንግዲህ ታቦት በአዲስ ኪዳን የለም ከሚሉ ከፕሮቴስታንት ወገኖች አንዱ ነህ አይደል?
ያ እንግዲህ በሰማይ ግን ራእይ ላይ ያለውን ሰማይ ተከፈተ የኪዳኑ ታቦት ታየ የሚለውን ሀሳብ እዛ ጋር ስለተጠቀሰ በምድር እንደዚህ አይነት ሀሳቦች አሉ ብዬ አላስብም። ያ ግን መጽሐፍ ቅዱስ ላይ በራእይ ላይ ይሄ ተገልጧል።
እሺ ካላሰብክ
የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት ግን ዛሬ ነው የሰማሁት ፈለገ ሲናገር።
እሺ ማይ ችግር የለም ማይ ችግር የለውም። እሺ አንተ እሱን እንተወውና እሱ እንትን ስለማይለን እኛን፣ አንተ ግን የለም ያልክበትን ምክንያት እስኪ አሳየን በመጽሐፍ ቅዱስ እንደ ክብረቱ እንዳይሆን እንዳንደክም።
No አይ እሺ point ብዙ by the way ለመሳሳል አይደለ ብረት ብረትን ከመሳል አንጻር ነው። እውቀት ይንሸራሸራል።
አድማጭ የፈለገውን ይወስዳል። So እኔ የተነሳሁበት ሀሳብና ጥያቄ ማለት መልስ ስጥ ነበር ያለኝ ፈለገ አንድ ነገር ነው። እኔ point መጽሐፍ ቅዱስ ላይ ስለ ታቦት የተናገረው ነገር አለ። ይሄም የብሉይ ኪዳን ነው። ስጦታውም የተሰጠው ለእስራኤል ሕዝብ ነው። የነበረውም አንድ ታቦት ነው።
አሁን እሱን አይደለም ዘሩባቤልዬ ወንድምዬ አይደለም እሱ
ቆይ ልቀጥላ። ልቀጥላ፣ እኔ ልጨርሳ።
ደግሞ አንድ አይደለም የተሰጣቸው፣ ሁለት ነው የተሰጣቸው።
አንድ ታቦቱማ አንድ ነው የተሰጠው። ፈለገም እኮ ነገረ እኮ ለታሪክ አንዱ እዛው እስራኤል ምድረው አንዱ
ይኸውልህ ታቦቱ ጽላት የተሰጣቸው ይኸውልህ ልክ ነህ ልክ ነህ። ይኸውልህ ታቦቱ ቆይ እንጂ እንስማማ፣ ቆይ ግድ የለም እያረምን እንሳሳል አይደለም።
እኔ mute አደርጋለሁ።
ታቦቱ አንድ ነው የተሰጠው ጽላት ግን ሁለት ነው። ሙሴ ሁለት ተቀበለ፣ ሁለቱንም ሰበረው። ራሱ ቀርጾ አመጣ፣ ራሱ ጻፈው፣ እግዚአብሔር አከበረለት። በቃ ስለዚህ ውስጥ ማደሪያው ታቦት ማለት የቃሉ ስም ማደሪያ ነው። በቃ አለቀ ነገር አለው። እሱን እንያዝና አሁን በሐዲስ ኪዳን ግን የለም የምትልበትን ማስረጃ ስጠኝ ነው።
እኮ እሱን እኮ ነው እኮ ያው እያብራራሁኝ እኮ ነው እኮ መሰረቱን እያን ስናገር እኮ ነው በማለት ላይ ማለት ነው። ያንን ለምሳሌ ነው እንጂ እኔ እያስረዳሁበት አይደለም።
አያስፈልግም፣ አያስፈልግም።
ብሉይ ኪዳን ያነሳሁልህ መሰረቱ ማወቅ አለብህ ነው።
ቆይ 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 ዘሩባቤል አንድ ሲደመር አንድ አዎ አንድ ሲደመር አንድ ሁለት ነው የሚለውን ማወቅ 10 ሲደመር አንድ ለማወቅ አያስፈልገኝም። እኔ 10 ሲደመር 10 20 ነው። በቃ የግድ ከአንድ አልጀምርም።
እኮ እሱ ማወቅ አለብህ፣ አስቀድመህ መማር አለበት ትንሹ።
ካወቅኩትኝ 10 ነው የምጀምር።
አሁን ለማስረዳት ነው እኮ ነው እንጂ እኮ ሌላ እኮ ነገር አለ።
አሁን
እኔ ቢኖር ደስተኛ ነኝ እኮ። እኔ አሁን ከአንተ ጋር እስማማለሁ። ለእግዚአብሔር እግዚአብሔር በአዲስ ኪዳን ሰጥተው ከሆነ እስማማለሁ፣ ደስተኛ ነኝ።
በቃ ከሌለ እሺ ከሌለ በቃ ስለዚህ ይኸውልህ ከሌለ አንተ ማስረጃዎችን በመጽሐፍ ቅዱስ ጥቅስ ውስጥ መስጠት ካልቻልክ ከራስህ ልብ አፍልቀህ ነው ማለት ነው። ዝም ብለህ ጥላቻ ስላለብህ ነው የለም ልትል የቻልከው።
ለምንድን ነው ለማን ነው ጥላቻዬ? ለአንተ እንድድን እንዴ?
ማለት ለእግዚአብሔር ቃል ነው እንጂ።
ዓላማው እኮ አንተ እንድትድን ነው አይደለ? እኔም እንድድን ነው አይደለ?
Okay ከሆነ ይኸውልህ በውሸት አይደለማ የምትሰብከኝ፣ በውሸት ሰብከህ ሳይሆን የምትወስደኝ ለእውነት
ለምን ውሸት ሰብከሃለሁ? አንተም ትግልህ እኔ እንድትድንልህ ነው እኮ መሆን ያለበት።
እሺ የለም ያልክበትን
እኔም አንተ እንድትድንልኝ ነው ማተርፈው እንደዛ ሲሆን ነው።
ዘርሽዬ ይኸውልህ እኔን ስትጠይቀኝ እኮ ይኸውልህ እኔን ስትጠይቀኝ እኮ እኔን አሁን አለ የለም ስትለኝ የለም ምል ከሆነ ለሌለበት ማስረጃ አቀርባለሁ። አለ ካልኩ ደግሞ ላለበት ማስረጃ አቀርባለሁ። ስለዚህ አንተ ምንድን ነው የምታደርግልኝ? በውሸት አንተንን ስቤ ወደ ክርስቶስ መንግስት ለማስገባት የሌለ ቃል አምጥቼ አንተን አልሰብክም፣ ወይ ደግሞ ያለን ቃል ክጄ ደግሞ እዛኛው ቤት አለና የግድ ጥሎት እንዲመጣ ብዬ የሌለ ነገር አላነሳም። ስለዚህ መልስ ካለህ እንደዚህ ነው በላይ፣ ካልሆነ ወደ ፈለገ ላሻግርህ።
ችግር የለውም። ምክንያቱም ላስረዳ ስል ምንም ምላሽ እያዳመከኝ ስላልሆነ ይሄ በአዲስ ኪዳን ታሪክ ውስጥ ማለት ነው ታቦት ለመዳን እና እግዚአብሔር መንፈሱን በመካከላቸው ለማደር የተሰጠ ስለሆነ በአዲስ ኪዳን ደግሞ ራሱ ጌታ በሰዎች ልብ ውስጥ ማደሪያ ስለሆነ ለመዳን ስርዓት ታቦት በአዲስ ኪዳን የለም። ምክንያቱም ሕጉና ስርዓቱ ተሽሯል።
እሺ ይኸው እሺ በቃ ሰማሁ፣ እሺ ሰማሁ። ህግና ስርዓቱ ተሽሯል ካልከኝ ግን ይኸውልህ እንደው አሁን ይቅርታ አድርግልኝ እንጂ ህጉ ተሽሯል።
የተሻሩ ሕጎች እኮ አሉ እኮ።
እንደሱ ነው የሚባለው። ይኸውልህ ዝም ብለህ ድምድም አታድርጓ በቃ ግድ የለህም እንደው ስለ ጌታ ዘሩባቤል
የተሻሩ ሕጎች አሉ። ለምሳሌ አፍንጫ ጎራዳ ወደ ቤተክርስቲያን አይግባ የሚለውን ቁስል ያለበት አይግባ የሚለውን ይሄ አልተሻረም?
አይልም። እኔ እሱን አይደለም የለም አላልኩም። ዘሩባቤል ቆይ ይኸውልህ አላልኩም።
Okay
እኔ ድምድም አድርገህ አትናገር ነው የምልህ። እኔ ስመጣ እንደገና መልሰህ ደግሞ ወደዛ ስብር ብለህ አትል።
እኔ አልተናገርኩም። አሁን እኮ ጉንጭ አልፋ ይሆናል የሚጠቅመን ለምንድን ነው ታቦት? እሺ አንተ በአዲስ ኪዳን አለ አልከኝ።
ስለዚህ ከሌለ በቃ የለም በለኝ።
ለምን ይጥቀመን?
የለም እኔ መች ነገርኩህ? እኔ እኮ አለም የለም አላልኩም፣ ግን አለን ብዬ ጠየቅኩህ።
Alright እኔ ምንም ችግር የለም።
አንተ የለም አልከኝ። ማስረጃ ስጠኝ ነው ያልኩህ።
ቢኖር እኮ ጥቅሜ ነው አይደለ? ለጥቅም አይደለ ታቦት ለጥቅም ነው አለ ካልከኝ ለምንድን ነው የምጠቅም ይጠቅመኝ?
እሺ ዲያቆን እሺ በቃ አንተ ማስረጃ ካልሰጠህን ወደ ሌላ ሰው እንሂድ። እኔ አለም የለም የሚለውንን ኋላ ላይ ከኔ ትሰማለህ።
አይ ይሄ ማስረጃ አይደለም።
ዲያቆን እየቀጠለ አንተ
Easy እኮ world እኮ ያመነበት ያለበት ታሪክ እኮ ነው እኮ መጽሐፍ ቅዱስ የተሰጠውም ለእስራኤል ሕዝብ ነው። አንተ ታቦት እሺ፣ ይሄን ጥያቄ ልመልስ ልጠይቅህ እና ልውጣ፣ ችግር የለውም። እኔ ማለት ነው የእስራኤል ሕዝብ ታቦት በነበረው ሰዓት ላይ በዓለም ዘንድ በነበረው አዳምጠኛ፣ ታቦት በእስራኤል በነበረ ጊዜ ኢትዮጵያ ላይ ታቦት ነበረ ወይ?
እኔም አልመልስልህም። አሁን እኔ አልመልስም። እኔ አልመልስም። እኔ አልመልስም። ይቅርታ አልመልስም። ኧረ ግድ የለም። ቆይልህ ዘሩባቤል እኔ አልመልስም። አሁን እኔ አልመልስም። እኔ ራሴን ኋላ እመልሳለሁ።
Alright፣ ችግር የለውም። አንተ ይጠቅማል ብለህ ካስተማርክ ለዚህ እኮ ጥያቄው አንተ ነህ።
Okay እሺ
እኔ አዳምጣለሁ። እሺ እልሃለሁ። እኔ ምን ያደርገኝ?
እሺ እሺ፣ አመሰግናለሁ። እሺ እሺ፣ ሌላ ይቀጥል ዲያቆንዬ።
እሺ ወዳጅ።
ስለዚህ አሁን ምንድን ነው አሁን ዘሩባቤል ጋር ስናወራ ምንድን ነው ታቦት በአዲስ ኪዳን የለም ለማለት ክርስቶስ ኢየሱስ ወደዚህ ምድር መጥቶ እሱ በልቦናችን ጽላት ላይ ጽፎታልኝ ስለሚል ታቦት በአዲስ ኪዳን የለም ብዬ የምልበት ይህንን ነው። ግን ተሽሯል የሚል ወይም ደግሞ የለም የሚል ግን ወይም ደግሞ ተሽሯል የሚለውን ይቅርና የለም ግን የሚል ትርጉም አለው ወይ ስንል ግን የለም የሚል ትርጉም የለውም። ስለዚህ ምንድነው መሆን ያለበትኝ? ከሌለ ጥቅስ የለም ግን ደግሞ አይ የራሴ ምልከታ፣ የራሴ ሀሳብ ነው፣ የራሴ አስተያየት ነው ብሎ ማለት ነው እንጂ ለተሳሳተ የሆነ አስተምሮ ጥቅስን መጥቀስ አግባብ አይደለም።
አለ የምለው okay፣ ልቀጥል?
አዎ ቀጥል።
Okay፣ አለ የምለው ታቦት ግን ካሉት ከመጽሐፍ ቅዱስ ማስረጃዎች መሀል በዋናነት የሚደግፈኝን የመጽሐፍ ቅዱስ ሀሳብ ላንሳላችሁ።
እሺ አንሳለን።
ዕብራውያን ምዕራፍ 10 ቁጥር 14 ጀምሮ
እሺ
እንዲህ ይላል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱም ጋር የምገባው ኪዳን ይህ ነው ይላል ጌታ። በልባቸው እዚህ ጋር አስምሩ።
ዕብራውያን ስንት ነው? ዕብራውያን ስንት ነው ያልከን? ዕብራውያን 10 ነው ያልክ አይደል?
ምዕራፍ 10 ቁጥር 14 ጀምሮ።
ምዕራፍ 10 እሺ፣
ቁጥር 14 ጀምሮ። ልቀጥል?
አዎ ቀጥል።
Okay እሺ፣ ከመጀመሪያው አነባለሁ። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። በደንብ ስሙኝ። አንድ ጊዜ በማቅረብ ስለ ኢየሱስ ክርስቶስ ነው የሚያወራው። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያም ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። እንደዚህ ይላል። ይሄን ይልና በልባቸው ሕጌን እጽፋለሁ፣ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም ይላል። እስከ ቁጥር 18 ድረስ ነው የሚለው የፈለጉት ሀሳብ። ከዚህ ሀሳብ ተነስቼ ወደ ማብራሪያው ወይም ወደ ትርጉሙ ስመለስ ታቦት የሚለው direct ትርጉሙ የጽላት ማስቀመጫ ሳጥን ማለት ነው። ስለዚህ ይሄ የጽላት ማስቀመጫ ሳጥን ወደ ብሉይ ስንወስደው በሙሴ የተሰጠን ነው። ወደ አዲሱ ኪዳን ስንመጣ ደግሞ እዚህ ጋር ዕብራውያን ላይ እንደተጠቀሰው አንድ አማኝ የኢየሱስ ክርስቶስን በልቡ አምኖ የኃጢአቱን ይቅርታ አድርጎ ኢየሱስ ክርስቶስ የከፈለውን ዋጋ ያንን ለመስዋዕትነት ካቀረበ በኋላ በመንፈስ ቅዱስ መስካሪነት የኢየሱስ ክርስቶስ ወይም የእግዚአብሔር ሕግ በመንፈስ ቅዱስ አማካኝነት በሰውየው ልብ ውስጥ ይጻፋል። ወይም ያ ሰው በመንፈስ ቅዱስ ምሪት የኢየሱስ ክርስቶስን ሕይወት አዲሱን ኪዳን ይኖር ዘንድ በልቡ ላይ በመንፈሱ ላይ በተጻፈው በዚያ ጽሑፍ ወይም በዚያ ሕግ የምድሩን ኑሮ ክርስቶስን በምድር ላይ ወይም ያንን መንፈሳዊ ሕይወት በምድር ላይ walk ያደርጋል። በዚያ አካሄድ ካየነው የአዲስ ኪዳን ታቦት በኢየሱስ ክርስቶስ ያመኑት በእነሱ ልብ ውስጥ የተጻፈ ያ ሕይወት ነው። አለ የምለው እኔ ልብ ውስጥ ማደሪያውን ያደረገ አምላክ ስላለ ነው። ሕጉን፣ ሐሳቡን፣ መመሪያውን በውስጤ አድርጎ ከኔ ጋር ያለ አምላክ ስላለ እኔ ደግሞ የእሱን ሕግ ተሸክሜ የምኖር ሰው ስለሆንኩኝ እኔ ታቦት ነኝ። የልቡ ወይም የሐሳቡ የትእዛዛቶቹ መኖሪያ ማለት ነው።
ስለዚህ ይሄንን ደግሞ ለሌሎቹ እንዲህ አታድርግ፣ ይሄን አድርግ እያልኩ ክርስቶስ በእኔ የሚኖረውን ሕይወት ለሌሎቹ እናገራለሁ ማለት ነው። በዚህ አካሄድ ታቦት አለ የሚለውን በዚህ እንድትረዱልኝ በማለት ነው። ምናልባት ጥያቄ ካላችሁ።
እሺ መልካም። እንድትጨርስ የፈለኩት አውቄ ነው። ምክንያቱም እኔ ከጠየቅኩት ጥያቄ ጋር
ዲያቆንዬ ተመልሼ እገባለሁ።
እሺ ድሉዬ፣ እሺ ወንድሜ።
ዲያቆንዬ ተመልሼ እገባለሁ።
እሺ እኔ ከጠየቅኩት ጥያቄ ጋር የሚገናኝ ምላሽ አይደለም የመለስክልኝ። ስለ ሕግ አይደለም እኔ ያወራሁት። በልባቸው ሕጌን አኖራለሁ። ይሄ ምንም ከታቦት ጋር የሚገናኝ ሀሳብ አይደለም። እኔ ጠየቅኩ ስለ አዲስ ኪዳን ታቦት ነው። የብሉይ ኪዳን ታቦትም አይደለም የጠየቅኩ። Even ስለ ብሉይ ኪዳንም ታቦት መብራራት አልነበረበትም። ምክንያቱም የኔ ጥያቄ ስለ አዲስ ኪዳን ታቦት ስለነበረ so አለ አልከኝ። አለ ብለህ ደግሞ ያወራኸኝ በልባቸው ሕጌን አሳድራለሁ ስለሚለው ክፍል ነው። እግዚአብሔር በልባችን ሕጉን ስለማሳደሩ ያንን ነገር ያወራኸኝ። So ምንም አይነት ከጥያቄው ጋር የሚገናኝ መልስ አልመለስክልኝም። ከተረጎምኮም ከየት አምጥተህ ተተረጎምኮ ስለምልህ። ስለዚህ ምን እናደርጋለን? ከመጽሐፍ ቅዱስ ላይ ሀሳቡን የሚያግዝ ታቦት በአዲስ ኪዳን እንዳለ የሚያሳይ የመጽሐፍ ቅዱስ ማስረጃ ስጠኝ ካለ ለሌሎችም ፕሮቴስታንቶች ትምህርት ስለሚሆን ማለት ነው።
አይደለም።
ምክንያቱም ሌሎቹ የለም ብለው ስለሚያምኑ። እሺ በል ሀብትሽ፣ በል አሳየን። አሁን
አለ ብዬ ጀምር ያለውኝ አለ ብዬ እቀጥላለሁ።
በጣም
ታቦት አለ ብዬ ስቀጥል ታቦት በራሱ መሰዊያ አይደለም። የእኔ እምነት ይሄ ነው።
Okay፣ መሰዊያ አይደለም የሚለውን ሀሳብ ከምን ላይ ያገኘህ?
አይደለም። ቆይ ልምጣልህ፣ ልቀጥልልህ።
ከምን ላይ ያገኘህ? በመጀመሪያ የጠየኩህ መልስልኝ ሀብትሽ። እንደዚህ ሲሆን ነው አንተ ማረም የምችለው።
ቆይ
ከምን ላይ ያገኘው? መሰዊያ አይደለም ለማለት ምንድን ነው ማስረጃክ? ምን አንብበህ ነው?
መሰዊያ አይደለም ያልኩት ታቦት እግዚአብሔር ይሄ መገኛ ወይም presence ኡን የሚገልጽ indicator ነው።
እሺ አገልግሎቱ ምንድን ነበረ ነው አገልግሎቱ? ለምሳሌ በብሉይ ኪዳን የነበረው ታቦት ምንድን ነበር አገልግሎቱ?
የእግዚአብሔር presence ነው። እግዚአብሔር መገኛውን በዚያ ይገልጥ ነበረ እንጂ እግዚአብሔር
አሁን የኔ አገልግሎቱ ምንድን ነበረ? አገልግሎቱ ምንድን ነበረ? ታቦቱ ዝም ብሎ ለጌጥ አይደለም የተቀመጠው ሀብትሽ።
ያ አሁን
በብሉይ ኪዳንም ቢሆን ያ ታቦት ግን አገልግሎቱ ምንድን ነበረ? ሀብታሙ?
ያ ታቦት አገልግሎቱ በቤተ መቅደስ ተቀምጦ እስራኤላውያን መንፈስ የሆነው እግዚአብሔር እሱ በቤተ መቅደስ ውስጥ፣ ቆይ ስማኝ ስማኝ፣ በቤተ መቅደስ ውስጥ አምላካቸው እንደሆነ represent ማድረጊያ ነበር።
እሺ
በሙሴ አማካኝነት
አምላካቸው እንዳለ ያውቁ ነበር አያውቁ ነበር? እሱን አይደለም የጠየቁ። አገልግሎቱ ምንድን ነበረ? አጭርና ግልጽ። እንዴ የብሉይ ኪዳንን መስዋዕት ምን ላይ ነበር የሚሰዉ?
አገልግሎት
ለምሳሌ በብሉይ ኪዳን የነበሩት ካህናት ሰውን ለማንጻት መስዋዕት ሲያቀርቡ ምን ላይ ነበረ መስዋዕት የሚያቀርቡት?
በቤተ መቅደስ በድንኳን ውስጥ።
እኮ ድንኳን ውስጥ እኮ ምን ላይ ነው የሚያቀርቡት መስዋዕቱ? ሀብትሽ?
መሰዊያ ላይ ከእንትኑ ላይ አይደለም።
መሰዊያው ምንድን ነው? መሰዊያው ምንድን ነው? ምንድን ነው መሰዊያው?
መሰዊያው ምንድን ነው? አልገባኝ። መሰዊያው መሰዊያ ነው እኮ፣ ከመሰዊያ ውጪ ሌላ ስም የለውም።
መሰዊያው ምንድን ነው? ምንድን ነው መሰዊያው? መሰዊያው መሰዊያ ነው አትበል እንጂ የልጅ መልስ አትመልስ ሀብትሽ። መሰዊያው ምንድን ነበር?
Okay፣ ወደ ብሉይ ኪዳን አትለፍ ብለኸኝ አንተም ወደ ብሉይ ኪዳን ውስጥ ገብተን
አይ no አሁን ስላልክ ነው ማስረጃ ስጠኝ ስል የብሉይ ኪዳኑ ምሳሌ ያደረግ። Okay፣ መሰዊያ ምንድን ነው ስልክ መሰዊያ መሰዊያ ነው ያልከኝ። ለማንኛውም ባጭሩ please አንድ ነገር ለሀብታሙ ይሁን ለሌሎች ፕሮቴስታንቶች አንድ ነገር ልንገራችሁ። የማታውቁትን ነገር please አትፈትፍቱ። Please እባካችሁ በእናታችሁ። መሰዊያ ማለት ታቦት ነው። ታቦት ማለት መሰዊያ ነው። አለቅ።
አይደለም አይደለም።
ከዛ ውጭ ግን አንተ ይኸውልህ፣ ቆይ አዳምጠኝ። ተው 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 ሀብትሽ፣ ዛሬ ላይ ተፈጥረ አንተ የግልን ምልከታ የግልን ትርጉም ማስቀመጥ አትችልም።
ፈለገ አይደለም አይደለም።
ሲጀመር አንተ ማን ነህ እልሃለሁ እኔ ለምሳሌ ገባህ? ዝም ብለህ ቆይ ቆይ፣ አይ፣ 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 እንደዛ የሚባል ነገር የለም ወንድሜ።
አይ አንተም ሊቅ አይደለም። ይኸውልህ እንዴት መሰለህ
Anyhow ማስረጃህን በአጠቃላይ አንተ ከልብ አፍልቅ የተናገርከው ሀሳብ ነው።
ኢየሱስ ምን አለ መሰለህ አንዴ
አሁን ቀጥል። ስለ አዲስ ኪዳን ታቦት እናውራ። በዚህ እኔ ጊዜ ማባከን ስለማልፈልግ በአዲስ ኪዳን ታቦት አለ ብለኸኛል።
እሺ
የጠየቅኩ እኔ ሳላቅ ቀርቼ አይደለም። ስለ አዲስ ኪዳን ታቦት አውቃለሁ በደንብ ጥንቅቅ አድርጌ። ነገር ግን የመጀመሪያው ፕሮቴስታንት ስለሆንክ አለ ስትል የመጀመሪያው ፕሮቴስታንት ስለሆንክ ለሌሎችም ፕሮቴስታንት አማኞች መልስ እንዲሆን በል ማስረጃ ስጠኝ፣ የትኛው የመጽሐፍ ቅዱስ ክፍል ላይ ነው ሀሳቡን ያገኘው ብዬ ጠይቄያለሁ። ስለዚህ ስለ አዲስ ኪዳን ታቦት በል ማስረጃ አውጣና እናንብብ አሁን አንድ ላይ።
Okay፣ የቅድሙን ክፍል ላንሳልህ።
የቅድሙ ክፍል ስለ አዲስ ኪዳን ታቦት አይደለም የሚያነሳው፣ ስለ ሕግ ነው የሚያነሳው። ሕጌን በልባቸው አኖራለሁ አለ።
So ይሄ ስለ ታቦት አይደለም የሚያወራው። እኔ ጠየኩ ደግሞ ስለ ታቦት ነው።
እኔ ደግሞ የአዲስ ኪዳኑ እኔ ደግሞ የአዲስ ኪዳኑን፣ አዎ፣ ስለ አዲስ ኪዳኑ ታቦት የሚያወራ
ስለ ታቦት። በቃ ስለዚህ ስለ እሱ ማስረጃ ስጠኝ ሀብትሽ። በልቀጥ።
እሺ ልስጥ። እንግዲህ የምሰጥህን ማስረጃ የአንተ ማስረጃ ነው ብለህ ለእኔ ልተውልኝ ይገባል። አንተ ስላልተቀበልክ
አይ የአንተ ማስረጃ ነው ሳይሆን ልልህ የምችለው መጽሐፍ ቅዱሱ ስለምንድን ነው የሚናገረው ነው የምንለው። እሺ መጽሐፍ ቅዱሱ ስለምን ይናገራል?
እኮ መጽሐፍ ቅዱሱ
አሁን አንተ የመጀመሪያው ፕሮቴስታንት ነህ። ታቦት በአዲስ ኪዳን አለ ስትል የመጀመሪያው ፕሮቴስታንት ነህ። ስለዚህ ያንን ሌሎቹ እንዲሰሙ እፈልጋለሁ። ሌሎቹ እንዲሰሙ እፈልጋለሁ ማለት intention ኑ ምንድን ነው? እኛ ስንነግራቸው ስለማያምኑ አንተ ይኸው ለምሳሌ ታች አገልጋይ ደምሮ የሚባል ነገር የለም እያለ ነው። እሱንም invite አደርገዋለሁኝ። ስለዚህ አንተ ምን ታደርጋለህ መሰለ፣ የእኛን ቃላት እየሰሙ ስላልሆነ ለአንተ እድል እሰጥና በማስረጃ ትመልስልናለህ። በማስረጃ ቅድም የሰጠውን ጥቅስ እንዳትደግመው ብያለሁ። ቅድም የሰጠህን ጥቅስ ስለ ሕግ ነው የሚያወራው። ስለዚህ ሀብትሽ ታቦት በአዲስ ኪዳን አለ ካልከኝ አሁንም ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ ነው ያልኩህ። ስለዚህ ደግሜ እነግርሃለሁ፣ የአንተ ግሌ ምልከታዎች፣ የአንተ ሀሳቦች ምናምን እነሱን ተዋቸው።
እሺ
ማስረጃ አንሳ። እኔ መጽሐፍ ቅዱስ ይዣለሁ፣ ገልጠን እናነብ፣ እኔ አነበዋለሁ። አንተ ምዕራፍና ቁጥሩን ንገረኝ።
አንብበው። ምዕራፍ ማን ነው ቁጥር 15 ጀምሮ ያለው መንፈስ ቅዱስም
ምዕራፍ ስንት? የትኛውን ክፍል ነው ያልከው?
ምዕራፍ 10 ቁጥር 15 ጀምሮ መንፈስ ቅዱስም ከሚለው ጀምሮ ያለው ማለት ነው።
ያ ክፍል okay። ቅድም እኮ ተነበበ እኮ brother፣ ምን ሆነህ ነው? ሀብታሙ?
ለመሰለ ፈለጌ አንዴ አንዴ
ያ ክፍል የሚናገረው ስለ ሕግ ነው የኔ ወንድም፣
አስወራኝ። ስለ ህግ አይደለም፣ ስለ ህግ አይደለም።
ስለ ሕግ ነው።
No አታጣሙ።
በቃ ስለ ሕግ ነው የሚናገረው ያ ክፍል።
አይደለም፣ ስለ ህግ አይደለም። ፈለገ ስለ ህግ አይደለም እያወራ።
Okay እሺ፣ እታች ሀብትዬ በጣም ይቅርታ። አንድ ቃል ስናገር please፣ እኔ እንደ ልጅ እኔ ድሮ ልጅዮች እያለን ይሄ የለመዳችሁትን አይነት ብሽሽቅ ለማስመሰል ለምን ትሞክራላችሁ guys? እንዴ ለምሳሌ የሆነ ክፍል ለምሳሌ ዕብራውያን 9ን ለምሳሌ የሰጡ ሰዎች አሉ። ዕብራውያን 9 ስለዚህ ክፍል ነው የሚናገረው ይናገራል። ክፍሉ እንዳለ በአጠቃላይ ስለምን እንደሚናገር ሲጀመር ዕብራውያን 9 እና ዕብራውያን 10 የተያያዘ ክፍል ነው። So ታቦቱ በአዲስ ኪዳን አለ ካለ አንድ ሰው ማስረጃ በቃ ታቦት ይኸው በአዲስ ኪዳን አለ የሚለውን ሀሳብ ቃል በቃል ባይኖርም ይኸው በማስረጃ ይኸውልህ፣ ይኸው እዚህ እዚህ ክፍል ላይ እንደዚህ እንደዚህ ይላል ብሎ ማሳየት ይቻላል። አለቀ። ከዛ ውጭ ግን ስለ ሕግ እንዴ በጣም እንዴ በቃ በጣም የሆነ ቀለል አድርገን መወያየት የምንችለውን ነገር please weird አታደርጉት። ሀብትሽ ማስረጃ ልክ ስታገኝ አስገባለሁኝ። እሺ ወንድሜ አስገባለሁኝ። ከዛ ውጭ ግን ወረዳ ላይ ቀበሌ ላይ ስብሰባ የለመዳችሁ ሰዎች please live ላይ መታችሁ ስብሰባ ለመሰብሰብ አትሞክሩ። ማለት እንዴ ማስረጃ ስጡ ማለት የሆነ ሀሳብ ምን አለ መሰላችሁ እንደዚህ አድርገን በዚህ ወጥተን በዚህ ገብተን አትበሉኝ። እኔ በጣም ስለምጠላ ነው እንደዚህ ነገር በቃ። ስለዚህ please ማስረጃ በቃ ምንም ይሁን ሀሳባችሁ ማስረጃ ነው የምፈልገው እኔ ከመጽሐፍ ቅዱስ ላይ። እንደዛ አድርገን እንወያያለን። እሺ ሳሚ አለክ? ከደምረው በፊት ስለቀደምክ ሳሚ አለክ? ከላይ ወጥተሃል፣ ከላይ ወጥተሃል። ሳሚ የለህም? እሺ በጣም ከይቅርታ ጋር አስወርዳለሁ። እሺ ቶሎ ቶሎ ማትመልሱ ከሆነ እሺ። ደምረው ደምረው ደምረው
ወይ ዲያቆን ሰላም ላንተ ይሁን።
ምንድን ነው ዝም የምትለው?
አይ እንትን ነው ያው ታውቃለህ፣ ይሄ platform ከባድ ነው።
እሺ ሆነልህ፣ ችግር የለውም።
ምን ልታዘዝ አባቴ?
ባለፈው በጣም ይቅርታ live ላይ ሆነን ቻርጅ ሰክቼ ነበር የገባሁት። ደሜ በጣም ይገርምሃል። እንዳጋጣሚ ሆኖ 1% እንዳለ መብራት ጠፍቶ ምናምን ነው ከ live የሚወጡት ሰው ንቀት ምናምን እንዳይመስልክ ነው።
አዎ okay።
በጣም ይቅርታ።
አረ እኔ አንተ አከብራለሁ አባቴ አከብራለሁ። ትክክለኛ የተዋህዶ ልጅ ነህ አባ። እወዳለሁ፣ አከብራለሁ።
ውይ ውይ፣ አቤት አቤት አቤት! መካብ እኮ ትችልበታለህ።
ሳክስ ይላል፣ ሳክስ ይላል፣ ሳክስ ይላል።
በጣም መካብ ትክክለኛ፣ ሌሎቹ ትክክለኛ አይደሉም። እነ ልደቱ ትክክለኛ ኦርቶዶክስ አይደሉም።
አይ no ሁሉም ትክክለኛ ናቸው። አይ ትክክል። እኔ ለማነጻጸር አይደለም። እኔ አንተ በአካልም በዚህም ስለማቀቅ ገባ። በአካልም በዚህም አንድ ነህ፣ ለውጥ የለህም።
እሺ እሺ፣ እናመሰግናለን። ለማንኛውም እሺ፣ ምንም ችግር የለውም። ደሜ ባለቤት ደህና ነች፣ ልጆች ደህና ናቸው።
አዎ ደህና ናቸው ዲያቆንዬ።
አንተ እግዚአብሔር እንግዲህ ይህን እድል ይስጥህ፣ እንደዚህ የምትጠየቅበትን እግዚአብሔር ያመቻችል።
በነገራችን ላይ በቅርቡ ላገባ ነው ደሜ እና በባለፈው በጣም ተቀይሜ ያለው ማለት እንዴት ስለ እኔ እንዴት አታውቅም?
Jesus.
ፈለገ አትናቴዎስ እጮኛ እንዳለው እንዴት አላወቅም እስካሁን? ምክንያት ሌሎቹ ያውቃሉ። ፈለገ አትናቴዎስ እጮኛ እንዳለው ሊያገባ የተወሰኑ ወራቶች እንደቀሩት እንዴት አላወቅም አንተ?
There is not information. No፣ እኔ ሸክ ብዬ ልክ ብዬ ነው ከአዳማ ከች የምለው። አንተ ብቻ ጥራኝ እንጂ።
በፍጹም አንተ በፍጹም ሰርጌ ላይ አትመጣም። ለምን ዮሐድን ደግሞ ከእንደገና ፎቶ አንስተህ update የሆነ ፎቶ አንተ በፍጹም ሰርግ ላይ አትመጣም።
አረ brother፣ አረ ዲያቆን ተው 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 ተው፣ የወቀሳ እኔ ግራ ገባኝ። ተው ተው ወንድሜ፣ እኔ እወድሃለሁ አባቴ።
እሺ፣ ታቦት በአዲስ ኪዳን ወይንስ የለም ወደሚለው topic ኣችን ንግባ።
ሽምግልናም ከፈለክ አለው።
ለማንኛውም
እሺ።
እሺ፣ ታቦት በአዲስ ኪዳን አለ ወይንስ የለም?
ታቦት በአዲስ ኪዳን እግዚአብሔር ለብሉይ ኪዳን የቀረጸው አይነት ታቦት የለም።
አጭር መልስ መጀመሪያ ደሜ አዲስ አሁን አዲስ እንደመጡ ሰዎች ላይ ምናምን አንተ እናስተዋውቅ ፕሮግራም አዲስ አትሁን።
የለም። No፣ የለም።
አጭር ጥያቄ ሲሆን አንተ ምን ታደርጋለህ?
የለም። አዲስ ኪዳን ላይ አዲስ ኪዳን ላይ ታቦት ተቀርጾ የተቀመጠ የለም።
አጭር መልስ።
ለአዲስ ኪዳን የተቀረጸ ታቦት የለም።
እኔ አሁን ተቀርጾ ምናምን እንደዚህ ሆኖ ምናምን የሚል ቅጽንም አትጨምር። እኔ እንደጠየቅኩ አድርገህ መልስልኝ። እሺ ደሜ፣ እንደው መጽሐፋቸው ራሱ ይህን ሀሳብ ያስተምራል ወይ? እኔ ቁም ነገር ነው የምነግርህ ደሜ፣ በደንብ አዳምጠኝ። ጨምሬ ቀንሼ አይደለም የምነግርህ። እነ ጽጌ፣ እነ ኤርሚ፣ እነ በሪሾ ምናምን አንድ ላይ አምስት ሆነው የመጀመሪያ ጊዜ ቲክቶክን ስጠቀም በታቦት ዙሪያ ውይይት እያደረጉ ገብቼ ያው ስለ አዲስ ኪዳን ታቦት ውይይት ሲደረግ በአዲስ ኪዳን የለም ከየት አምጥታችሁ ነው ሲሉ የዛን ሰዓት ከኔ ጋር የተወያየው በሪሾ ነው። ኤርሚያስ ከማን ጋር ትወያያለህ ብሎ ማለት ነው። እና እኔ ደግሞ ጉልቻ ቢቀያየር ወጥ አያጣፍጥም፣ ስለዚህ ችግር የለውም ከእናንተ አንዱ ቢያወራኝ ችግር የለውም አልኳቸው። በሪሾ የሚባለው ሰው አወራ እና ታቦት በአዲስ ኪዳን የለም ሲል ከየት አምጥተው ነው ስለው ስለ እውነት ነው የምልህ ፍትሐዊ አይምሮ ስላለው አሁን ምንም እኔ ፕሮቴስታንት ስለሆነ ምን ስለሆነ አይደለም፣ ፍትሐዊ አይምሮ ግን ስላለው በዛኑ ቅጽበት ያ ሰው መጽሐፍ ቅዱሳዊ እንደዚህ ሀሳብ የለም፣ መጽሐፍ ቅዱስ ላይ እንደዚህ የሚል ነገር የለም ብሎ እዛው ላይ ያምኗል። የዛን ሰዓት እኔ record ማድረግ ብችል record አደረገው ነበር። የመጀመሪያ ጊዜ ነው ስጠቀም ቲክቶክን እና አሁን ስለዚህ ምን እናደርጋለን መሰለህ አንተ ላልከው ሀሳብ እኔ የምፈልገው ለምንድን ነው ሳትጨርስ የምትቀጥለው?
እኮ ልነግርህ ነው እኮ አሁን እኮ ረጅም አረክብኝ። ይኸውልህ እኔ በርሾ የፈለገ እኔን አዳምጠኛ። ሀይ እሺ፣ አንድ ጥቅስ ልንገርህ።
ያልኩህ በደንብ አዳምጠኝ። ታቦት በአዲስ ኪዳን የለም ብለኸኛል። እንደሌለ የሚያሳይ መጽሐፍ ውስጥ ማስረጃ ስጠኝ። ደሜ።
Okay፣ እሺ። ታቦት አዲስ ኪዳን ላይ የለም ብዬ የምልክ እኛ በልብ የተጻፈ ጽላት ስለሆነ
ማስረጃ ስጠኝ። አንተ ምንም ነገር አትበል። አሁን ደግሞ ይኸውልህ፣ ለምሳሌ ኢየሱስ ጌታ ነው ወይ ስል አዎ ጌታ ነው ስትለኝ ጌታ እንደሆነ የሚናገር መጽሐፍ ቅዱስ ማስረጃ ስጠኝ ማለት መጽሐፍ ቅዱስ
እሺ፣ ማስረጃ ማስረጃ ይኸው ማስረጃ ማስረጃ Okay፣ ማስረጃ አዳምጠኝ። ይኸው ማስረጃ ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3፣ ምዕራፍ 3 ቁጥር 3።
ምን ላድርግ? ሌላ አውጣ። እኔ ነኝ የማነበው። ለምን የአንተ ድምፅ ደስ አይልም? እውነት ለመናገር መጽሐፍ ቅዱስ
እኔ ያመጣሁትን ራሴ ላንብብ እንጂ ይሄ መጀመሪያ ነው። ይሄን ጥቅስ አንብበህ አታውቅም።
አዳምጠኝ። የኔ ስልክ አዲስ ነው።
ለመጀመሪያ ጊዜ ነው ያነበብከው።
Speaker ኡን ታበላሻለህ።
No፣ ለመጀመሪያ ጊዜ ነው ያነበብከው።
ሁለተኛ ቆሮንቶስ ምዕራፍ ስንት?
ተው ተሳሳታለህ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 እኔ ራሴ ላብራራው።
ምዕራፍ ስንት ነው ንገረኝ።
እኔ ራሴ ላብራራው።
ምዕራፍ 3 ቁጥር 3።
እኔ ራሴ ላብራራው።
እንዳታብራ አንብበው፣ አንብብልኝ።
እ?
አንተ የአንተን ንባብ ነው እኔ የምፈልገው። አንብበው፣ አብራራ አላልኩም።
No፣ እሺ አዳምጡ።
ይሄ church አይደለም። እሺ ደግሞ
ጥያቄ ጠይቀኸኛል፣ መልስ ነው የምሰጥህ። የምሰጥህ መልስ በደንብ አድርገህ መቀበል አለብህ። ጻፈው፣ እስክሪብቶ ወረቀት ካለ ጻፈው፣ ይጠቅማል ሌላ ጊዜ። እንደዚህ ይላል፣ እናንተም ይላል እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ በስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በምን የተጻፈ? በልብ ጽላት። ስለዚህ አዲስ ኪዳን ላይ ቀድሞ የነበረው ታቦት በምን ተሽሮ መጣ? በእኛ ውስጥ ባለ በልብ በተጻፈ ጽላት መጣ። ይሄ ጽላት ምን አይነት ጽላት ነው? ምን አይነት ጽላት ነው? በድንጋይ ያልተጻፈ በእኛ የተገለገለ የክርስቶስ መልእክት፣ የክርስቶስ መልእክት።
ስለዚህ ወንድሜ እግዚአብሔር በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለ ይላል። በልቤ የተጻፈው ጽላት በእግዚአብሔር መንፈስ የተጻፈ ጽላት ነው። በእግዚአብሔር መንፈስ ሙሴ የተቀበለው ጽላት የተጻፈው በእግዚአብሔር መሪነት ነው። ይህንን ትቀበላለህ አትቀበልም?
እሺ፣ እኔ አሁን የጠየቁት ጥያቄ ስለ ጽላት አይደለም፣ ስለ ሕግም አይደለም። እኔ ጠየቁ ደሜ በጣም በነገራችን ላይ የኮሽታ መንፈስ አለብህ። የኮሽታ መንፈስ ብዙ ጊዜ ፕሮቴስታንት አካባቢ አይታወቅም እና ምን ሆነ ነው የምደነግጠው ደሜ? እኔ አሁን የጠየቁ ሌላ፣ ከዛ አንተ ደግሞ mood ውስጥ ገባ። Church ከሰሞኑ እየተጋበዝክ አይደለም ይመስለኛል።
ችግር የለውም።
Mood ውስጥ ገባና ጭራሽ እኛ ነው እዚሁ በቃ ልሰብከን እንዴ።
ጽላት ምንድን ነው? ጽላት ምንድን ነው?
ምንም አይመለከተኝም።
ችግር የለውም።
እኔ ፕሮቴስታንት አይደለሁም።
ጽላትን ፍታልኝ። የድንጋይ ጽላት ምንድን ነው?
አይደለሁም።
የድንጋይ ጽላት ምንድን ነው?
ፕሮቴስታንት አይደለሁኝም። እኔ ፕሮቴስታንት አይደለሁም። ፕሮቴስታንት የሆነ ሰው ነው እየገባ የሚያብራራው ለጠየቅኩት ጥያቄ። እኔ ጠየቅኩት ስለ ታቦት።
ችግር የለም። ፈለገዬ Okay።
አዳምጠኝ። እኔ የጠየቅኩ ስለ ታቦት ነው። ስለ ታቦት ስጠይቅ ስለ ጽላት አታውራኝ፣ ስለ ሕግም አታውራኝ። ታቦት ሌላ ነገር ነው፣ ጽላት ሌላ ነገር ነው። አለቀ። ሕግም ሌላ ነገር ነው።
ምንድን ነው የምታወራው? አይ ምንድን ነው የምታወራው?
እድሜ ስንት ነው?
No፣ እዚህ ጋር በትክክል እየተነጋገርን ነው።
አይደለ? ስለዚህ እንደ ትልቅ ሰው ለምን አትመልስልኝም? የእንትን የእንትን አትበል አልኩ። ጽላት
እኔ ቃሉ የሚለውን ነው የምለው። ይኸውልህ ቃሉ የሚለው ምንድን ነው? የድንጋይ ጽላት ይላል። ይሄ ድንጋይ ጽላት የነበረው በማ ጊዜ ነው? በሙሴ ጊዜ ነው። ይሄ ድንጋይ ጽላት ላይ ደግሞ ተጽፏል?
ጽላት by itself ምንድን ነው?
አዳም ይኸውልህ፣ ይሄ ድንጋይ ጽላት
አትንገረው።
በራሱ ምንድን ነው ትርጉሙ?
ፈለገ ፈለገ አትንገረው። ፈለግዬ ይኸውልህ አይ እንዳትነግረው ብዬ ነው ትርጉሙ።
ጽላት by itself መልስልኝ።
Brother ዝም በል አሽዬ፣ አሽ አንቺ ዝም በይ። አንቺ አቀሳስሪ እየዞርሽ ችግር የለውም። ይኸውልህ እወድሻለሁ፣ እወዳለሁ።
ስነ ስርዓት ስነ ስርዓት አዳምጠኝ ደምረው፣ ይሄን ነገር ላርም። ምንም ማንም ሰው እኔ ላይ ብላይ ግባ። ማንኛችሁም እኔ ማስጠነቀቃችሁ ነገር ማንም ሰው personal ነገር መናገር አይችልም። አልፈልግም እኔ እንደዚህ ነገር። ማንም ሰው አንተ እንድትናገር እድል ስለሰጠው የሆነ personal ነገር እንድትናገር አልፈልግም። ለክብረቱም እድል ስለሰጠው ክብረቱም አንተ ላይ የሆነ personal የሆነ ነገር እንዲናገር አልፈቅድም። ስለዚህ please እንደዚህ ነገር እረፉ። ይሄ እኛ ትልልቅ ሰዎች ነን፣ ትልልቅ ሰዎች ነን እና ማድረግ ያለብንን መናገር ያለብንን ነገር የምናውቅ ሰዎች ነን። በቃ ባጭሩ ለእኛ እድሜ አይመጥንም እንደዚህ ነገር ደምረው። ስለዚህ እረፍ። ከዚህም በኋላ እንደዚህ ነገር please እንዳታደርግ እሺ። አሁን እኔ ጠየቅኩህን በስርዓት መለስልኝ። የድንጋይ ጽላት አልከኝ። እኔ ደግሞ የድንጋይ ጽላት የሚለው ንብረትነትን ያመለክታል። Okay፣ ጽላቱ የድንጋይ እንደነበረ አድርጎ ደግሞ የሚናገርበት ክፍል አለ። የኔ ግን ጥያቄ ደሜ ጽላት by itself ምንድን ነው? በመጀመሪያ እሱ ጽላት ማለት ይሄ ነው ብለህ መልስልኝ። ካወቅ፣ ካላወቅ no ለጊዜው አልተዘጋጀሁበትም። በቃ እሱም ሌላ ጊዜ ይዘጋጅበታል። አሁን አንተ አገልጋይ ደምረው ስለተባልክ ብቻ ከስር ፕሮቴስታንቶች እያዩ ስለሆነ ብቻ ደምረው ነው ይህን ነገር አላውቀውም አለ ተብሎ እንዳይወራ ፈርተህ ዝም ብለህ ማታውቀውን ነገር please አትቀባጥር። ስለ እውነት ነው የምልህ፣ ቁም ነገር።
ችግር የለም።
ምክንያቱም ሌላው ባያ እታዘባለሁ።
እኔ ቆይ አንብበው እስኪ ዳሽ አንተ አንብበው። ቆይ ቆይ፣ እኔ ቀባጠርኳ፣ ቆይ ቀባጠርኳ፣
ጽላት by itself ምንድን ነው?
ቀባጥር አዳምጠኝ።
ለመጨረሻ ጊዜ መለስከውም አልመለስከውምም ከዚህ በኋላ በነገራችን ላይ መለስክም አልመለስክም አልፈዋለሁ። እኔ አልጨቃጨቅህም። ከመለስከው መልሰዋል እላለሁ፣ ካልመለስክ አልመለስክም እልሃለሁ። ጽላት by itself ምንድን ነው? ምንድን ነው ደምረው ንገረኝ።
ይኸውልህ ጽላት የሚለው ቃል በታቦት ተቀርጾ የተቀመጠ ገባ?
ጽላት ምንድን ነው?
ቅርስን የተጻፈበት በድንጋዩ ላይ የተጻፈበት
ለምሳሌ ይኸውልህ እስጢፋኖስ ማለት የኔ ትክክለኛ ስሜ ደምሮ አዳምጠኝ። የኔ ትክክለኛ ስሜ እስጢፋኖስ ነው። እስጢፋኖስ ማለት ምንድን ነው ሲባል ስለ ክርስቶስ ብሎ በድንጋይ የተወገረ ምናምን አይደለም የሚባለው። የእስጢፋኖስ ትርጉም ነው የሚባለው። እስጢፋኖስ ማለት በራሱ ትርጉሙ አክሊል ወይም ተክሊል የሚል ትርጉም አለው። Oh my God!
እኔ እንዴት ነው እየነገር የድንጋይ ጽላት አልኩ። እሺ።
ስነ ስርዓት ያዝ እንጂ እንዴ! ከአዳማ እስከ አዲስ አበባ እንዴት ትጮኻለህ? አዳምጠኝ አንድ ጊዜ። ስለዚህ እስጢፋኖስ ምን ማለት ነው ሲባል፣ እስጢፋኖስ ምን ማለት ነው ሲባል፣ እስጢፋኖስ ማለት ስለ ክርስቶስ ብሎ በድንጋይ የተወገረ፣ ስለ ክርስቶስ አምላክነት የመሰከረ፣ ሚስጥረ ሥላሴን ያስተማረ እየተባለ አይደለም የሚተረጎመው። እስጢፋኖስ ማለት አክሊል ወይም ተክሊል ማለት ነው ይባላል። ለምሳሌ ሌላ የማውቀው ልንገርህ፣ ዮናስ ምን ማለት ነው ሲባል ዮናስ ማለት በአሳ አንበሪ ሆድ ውስጥ ያደረ ምናምን አይባልም። ይሄ ገላጭ ነው።
Okay፣ ዮናስ የሚባለው ነቢይ ግን ምን አድርጎ ነበር ሲባል ግን ወደ ነነዌ ተልኮ ወደ ተርሲስ
አረ ረጅም አታድርገው በጌታ፣ አረ በጌታ።
ከዚህ በኋላ ደሜ ስለ እውነት አስወርድሃለሁ። ደሜ ስለ እውነት mic ን mute አድርገው።
እንዴ? Okay፣ ሰው እየጨመረ ስለመጣ እኔን አዋርድ ልታስወርደኝ አዋርድ ልታስወርደኝ ጥያቄ ጠይቀኛለህ፣ ልመልስላ ልመልስላ።
አይደለም። እኔ አልፈልግም። Mic ን mute አድርገው። Mic ን mute አድርገው። Mic ን እሺ፣ mic ህን mute አድርጌዋለሁኝ። እኔ ስፈቅድልህ mic ን ተከፍቷል። እሺ ደሜ please እባክህን። ከዚህ በኋላ ግን ከከፈትከው በአንተ ነው። በቃ እኔ ነግሬህ የለ አስጠንቅቄሃለሁኝ። ከዚህ በኋላ ከከፈትከው ምንም ሳላስጠነቅቅ አስወርድሃለሁ። ምንም ሳላስጠነቅቅ። መመለስ የምትፈልግ ከሆነ ግን ጠብቅ። ዮናስ ምን ማለት ነው ሲባል ዮናስ ማለት by itself ትርጉሙ የዋህ ወይም ቅን ማለት ነው። ዮሐንስ ምን ማለት ነው ሲባል ሐሴት፣ ፍስሐ፣ ደስታ ማለት ነው ይባላል ትርጉሙ። በቃ እንደዛ ነው የሚመለሰው እንጂ የሆነ ዮሐንስ የሚባለውን መጥምቅ ወይ ደግሞ ዮሐንስ የሚባለውን ወንጌላዊ አንስተን እሱ እኮ ወንጌላዊ ነው ላይ የጻፈ ምናምን አይደለም እንድትለኝ የፈለግኩት እኔ። ወደ topic ኣችን እንመለስ። እሺ ደምረው፣ ታቦት ምን ማለት ነው?
አረ አንተ እንትን ትለኛለህ፣ ትቆላልፈኛለህ፣ ብዙ ነገር ታደርገኛለህ። በቃ በ peace ነው ወይ በደቂቃ ስጠኝ። እሺ እንደዛ ከሆነ ልናገር እ?
አልሰጥም። ታቦት ምን ማለት ነው? ታቦት ምን ማለት ነው?
አቡሽ አቡሽ አመሰግናለሁ። ኦ አቡሽ ኖዳ thank you, thank you። የተዋህዶ ልጅ አመሰግናለሁ።
ወይኔ።
እሺ okay፣ እሺ ፈለገኝ፣ ታቦት አንተ ታውቀዋለህ፣ አንተም ትረዳዋለህ።
ታቦት ምን ማለት ነው?
ታቦት ማለት አሁን እኮ የተጠየቁትን ልመልሳ።
ደምረው ጠየቅኩህ ብቻ በቃ ምን ማለት ነው?
ታቦት ሲባል አሁን በብሉይ ኪዳን የእግዚአብሔር ማደሪያ ነው። ታቦት ስላለ ነው እግዚአብሔር በዛ ታቦት ላይ የሚገኘው፣ የእግዚአብሔር ማደሪያ ነው። እንደገና ታቦት መገለጫ ነው። የማ መገለጫ ነው? በዚህ እግዚአብሔር አለ ተብሎ የሚገለጥበት ነው። መገለጫ ነው ታቦት። ልክ ነኝ ወንድሜ?
ታቦት Okay፣ አንዱን ምላሽ መልሰህልኛል። በጣም ጥሩ ጥሩ ነው። በጣም ጥሩ ነው። ግን ይሄ ብቻ አይደለም ታቦት ይሄ ብቻ አይደለም። ምናልባት በአገልግሎቱ ደግሞ እናውራ። እሺ፣ የታቦት አገልግሎቱ ለምሳሌ በብሉይ ኪዳን የነበረው ታቦት ምንድን ነበር አገልግሎቱ ደሜ?
ያ በብሉይ ኪዳን የነበረው የታቦቱ አገልግሎት፣ በብሉይ ኪዳን የነበረው የታቦቱ አገልግሎት የእግዚአብሔር ማደሪያ ከመሆኑ የተነሳ ሰዎች በኃጢአታቸውም ይሁን በየትኛውም ሁኔታ ወደ እግዚአብሔር ለመቅረብ ምልክት የሆነ ነው። ምልክት ስፍራ የተገኘበት ነው። መገለጫ የሆነበት ቦታ ነው።
ምልክት ምልክት አገልግሎት አይደለም። ምልክት በነገራችን ላይ አገልግሎት አይደለም ደሜ። እኔ day to day አገልግሎት
አገልግሎቱ ማደሪያ ነው አልኩ እኮ። አገልግሎቱ ማደሪያ ነው። በነገራችን ላይ ግን ፈለገዬ በጣም thank you።
በቃ የአንተን ትርጉም አድርጌ ተቀበልኩት። በቃ
እዚህ ውስጥ ያለች ኦርቶዶክሳውያን የእውነት ሁላችሁንም ይቅርታ፣ የእውነት ሁላችሁንም እንድጠሉኝ አልፈልግም።
ደሜ please አዳምጠኝ።
እግዚአብሔር ምስክሬ እንድጠሉኝ አልፈልግም። አስቀይሜያችሁ እኮ እግዚአብሔር ምስክሬ ይቅርታ አድርጉልኝ። በቃ እሺ፣ ሁላችሁንም እዚህ ያላችሁ በቃ የእውነት እናንተ ተሳድቤ መስሎ ከታያችሁ ሁላችሁንም ይቅርታ አድርጉልኝ። በቃ please። በየሄድኩበት ቦታ ሁሉ እንደ አንድ አጋንንት አትመልከቱኝ። እኔም ኢትዮጵያዊ ወንድማችሁ ነኝ እና ይቅርታ እሺ። ሁላችሁ ይኸው የድራፍት ምልክት ታደርጋላችሁ። ምን ግን በቃ sorry እሺ። አስቀይሜያችሁ ከሆነ ይቅርታ በቃ እሺ። አስቀይሜያችሁ ከሆነ ይቅርታ አድርጉልኝ please። ገና ልወያይ፣ በጌታ ልወያይ። Tension አታርጉኝ። እኔ ወንድማችሁ ነኝ በእውነት በቃ ይቅርታ ይቅርታ በቃ እንጂ በትምህርት ልዩነት እኮ ይኸው አሁንም እየተነጋገርን ነው። ከዛ ውጭ ግን አስቀይሜያችሁ አሳዝኛችሁ በንግግር የተከፋችሁ ሁላችሁም ይቅርታ፣ ሁላችሁንም ሁላችሁንም ማለት ነው። ገባችሁ? ግን በትምህርት ልዩነት ይኸው አሁንም እየተነጋገርን ነው። ዲያቆን አለ ይላል፣ እኔ የለም እላለሁ። አያችሁ፣ ይሄ አሁን ጥላቻ አይደለም። አዎ፣ እና ሁላችሁም sorry።
በቃ በእናትህ አሁን ይቅርታህንም እንደፊት አታርዝመው ደሜ፣ በመድኃኒዓለም በቃ እኔ ትጨርሳለህ ብዬ አየሁ፣ አንተ ምንም ልታቆም አልቻልክም።
እንደ በርና
ይኸውልህ አሁን ወደ topic ኣችን ስንመለስ፣ ውይ እመቤቴ ማርያም፣ ታቦት በቃ
እሺ። አሺ አንድ ቁጥር እየጻፈልህ ነው።
እንዲህ ብዬ
ሊናገር ነው ሰይ አሺ አንድ ቁጥር እየጻፈ ነው። አሺ አይ ዲያቆን አሸናፊ ሊናገር እያለ ነው እኮ ነው የምልህ።
ኧረ ደምረው
ዲያቆን አሸናፊ
እሺ እድል እሰጣለሁ። ዲያቆን አሹን የሚያስገቡት እኮ እድል ልሰጥ ነው። ደሜ ታቦት ምን ማለት ነው፣ ጽላት ምን ማለት ነው የሚለውን ጠይቄ ካለሁኝ ስለ ጽላት ምንም አልመለስክልኝም። ስለ ታቦት ግን የተወሰነ መልሰልኛል።
ለምን አልመለስኩልህም?
ወደ እኔ ወደ ቆይ አዳምጠኝ፣ አዳምጠኝ፣ ደምረው
No, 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 no፣ እንዴ መልሼልሃለሁ።
አይደለማ፣ መልሼልሃለሁ።
በመድኃኒዓለም በመድኃኒዓለም አዳምጠኝ።
ስለ ጽላት በድንጋይ ላይ የተቀረጸ የተጻፈ ብዬ መልሼልሃለሁ።
በመድኃኒዓለም አዳምጠኝ።
መልሼልሃለሁ።
በመድኃኒዓለም በእናትህ እኔ ደምረው፣ እኔ በመሰረቱ እኔ እንዳንተ አይነት ድምፅ እኔ በህይወቴ በጣም ብዙ ሰው እየገባ ገጽ ተወያይቶ ያውቃል። እንዳንተ አይነት ድምፅ ግን እኔ እግዚአብሔር አምላክ እኔ በምን አይነት እንትን እኔ በጣም በቃ እንደማመጥ ደሜ በመድኃኒዓለም።
ለምን አቀንሰው? ቀንሰው እስኪ።
እሺ አዳምጠኝ። ታቦት በአዲስ ኪዳን የለም ብለኛል። መጽሐፍ ቅዱስ የማስረጃ ስጠኝ። አሁን ስለ ጽላት አላወራውክም፣ ስለ ሕግ አላወራውክም፣ ስለ ታቦት ነው። So በብሉይ ኪዳን ስላለው ታቦትም እንዳታወራኝ። ምክንያቱም የብሉይ ኪዳን በቃ የብሉይ ኪዳን ነው። አንድ ሁለተኛው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን ታቦት የላትም የላትም። እኔ ከአንተ ማወቅ የምፈልገው ስለ አዲስ ኪዳኑ ታቦት ነው እና የለም ብለኸኛል። እና ፕሮቴስታንት ወንድሞቻችን በየትኛው የመጽሐፍ ቅዱስ ማስረጃ የለም እንዳሉ ማወቅ እፈልጋለሁ።
ገባ? አገልግሎቱ ምንድን ነው ካልከኝ የመጀመሪያና ዋነኛው አገልግሎቱ የእግዚአብሔር ማደሪያ መሆኑ ነው። ዋነኛ አገልግሎቱ። ከዛ ውጪ ሊቀ ካህኑ ነው። ታቦቱ ባለበት ሊቀ ካህኑ ብዙ ነገሮች የሚሰራው ምን አይነት ስራ? ታቦቱ ስላለ ሊቀ ካህኑ የሰውን ኃጢአት በየሳምንቱም በየቀኑም በየዓመቱም በታቦቱ ፊት ምን ይል ነበረ? ያቀርብ ነበረ፣ ያቀርብ ነበረ።
ታቦት ላይ ይሰዋ ነበር ማለት ነው።
ይሄንን እኮ አየህ፣ ታቦቱ መሰዊያ ከሆነ
መስዋዕት ማቅረቢያ ነበር ማለት ነው። መስዋዕት ማቅረቢያ።
No, No, አሁን ካልከኝ አዲስ ኪዳን ላይ ልመጣ ነው። ስለዚህ መሰዊያ የሚቀርብበት ላይ እግዚአብሔር አላደረም።
ጀምረው ገና ለገና እንደዛ ይላል ብለህ ሌላ ነገር ውስጥ አትግባ።
አላደረም።
በቀጥታ አስረዳኝ። ካህኑ አለ ሊቀ ካህኑ በቤተ መቅደስ ውስጥ ገብቶ ለኃጢአት ስርየት የሚሆነውን ምን ይዞ ይቀርባል?
እኮ አይሰዋበትም።
በታቦቱ ምን ይዞ ይቀርባል?
መሰዊያ ሌላ ነው። ይኸውልህ ይኸውልህ መሰዊያው ታቦቱ ላይ አይደለም።
ምን ይዞ ይቀርባል? ደምረው ይኸውልህ፣ አየህ አይደለ?
መሰዊያው ታቦቱ ላይ አይደለም።
ገና ለገና ትክክለኛ ጥያቄዎችን በዛና በዚህ አድርጎ ይጠይቀኛል በሚል ፍራቻ ብቻ ነገሮችን ወደዛና ወደዚህ ባታደርጋቸው መልካም ነው።
No.
ይኸውልህ ተረጋጋ። እየጠየቅኩ ያለው ስለ ብሉይ ኪዳን ነው። እየጠየቅኩ ያለው ስለ ብሉይ ኪዳን የእግዚአብሔር ማደሪያ ነው አልከኝ። በአዲስ ኪዳን ደግሞ የእግዚአብሔር ማደሪያዎች እኛ ሆነናል አልከኝ። ስለዚህ ተተካክቷል እያልክ ነው። So እኔ ምን አደረግኩኝ? ወደኋላ መለስኩና በብሉይ ኪዳን ምን ምን ነበር አገልግሎቱ ስለ አንድ የእግዚአብሔር ማደሪያ፣ ሁለት የሊቀ ካህኑ በየሳምንቱም ይሁን በየዕለቱም ይሁን የመስዋዕቱን ደም ይዞ የሚገባበት ምኑ ጋር ነው? በምኑ ነው የሚያቀርበው የመስዋዕቱን ደም?
እ እ
የመስዋዕት ደም ይዞ ይገባል አይገባም? ሊቀ ካህኑ በመሰዊያው ፊት።
ግን መሰዊያ ያደረገው ከቤተ ክርስቲያኑ ውጪ ነው አይደለም? መሰዊያ ያለው
ያረደውን ነው። የታረደውማ ከበር ውጪ ነው። ከዛ ግን ይዞ ደሙን ምን ያደርጋል? ምኑ ላይ ያቀርበው? ምኑ ላይ ይረጫል?
ይዞ በታቦቱ ፊት ይቀርባል። በታቦቱ ፊት ይቀርባል።
የተሰዋውን እንትን ምኑ ላይ ነው የሚያቀርበው?
ደም ደም ደም።
ምኑ ላይ ያደርገዋል?
ታቦቱ ላይ ሄዶ ነው እንትን የሚለው እንጂ ታቦቱ
ታቦቱ ላይ እኔ ታቦቱ ላይ ይታረዳል No ታቦቱ ላይ No ታቦቱ ላይ ይታረዳል አይደለም ያልኩ።
መሰዊያ ግን አይደለም። መሰዊያ አይደለም።
ውጪ አርዶ ይዞ ገብቶ ግን ታቦቱ ላይ ምን ያደርገዋል?
Thank you. ያ አሁን ይኸውልህ ይፈትትበታል አለ።
ታቦቱ ላይ ያደርገዋል።
ምክንያቱም ይኸው ይፈትትበታል አለ።
ስለዚህ
ስማኛ
ያቀርበዋል አያቀርበውም?
በቃ በታቦቱ ፊት ያቀርባል። የሰውየውን ኃጢአት የዛ የሰውየውን ኃጢአት ደሙን ይዞ የበጉን ደም ይዞ በታቦቱ ፊት ያቀርባል፣ ይጸልያል።
በጣም ታቦቱ እዚህ ጋር አንዴ ደምረው ደምረው ስለዚህ ታቦቷ ምን አይነት አገልግሎት እየሰጠ ነው በዚህ ሰዓት ላይ? እቺ መልስ።
እሺ አዳምጥ አዳምጥ። እሺ ታቦቱ ከእግዚአብሔር መገኘት የተነሳ ሊቀ ካህኑ ላይ በተሰጠው ስልጣን ደሙ ይቀርባል። ሊቀ ካህኑ ይጸልያል። ከዛ በኋላ ስርየት ይሆናል።
ደሙ ምኑ ላይ ነው የሚቀርበው? ደሙ ምኑ ላይ ነው የሚቀርበው?
ታቦቱ ባለበት ነዋ። ታቦቱ ባለበት
ታቦቱ ላይ ደሙ ይቀርባል። እግዚአብሔር መስዋዕቱን የሚቀበለው ከምኑ ላይ ነው?
ታቦቱ ባለበት ነው የሚቀበለው። ታቦቱ ባለበት።
ስለዚህ ታቦቱ መስዋዕቱን ያቀርባል ማለት ነው። መስዋዕቱ የሚቀርበው በታቦቱ ላይ ነው ማለት ነው የተሰዋው።
እኮ ታቦቱ ምንም የሚያደርገው የለም እኮ፣ እግዚአብሔር ነው እኮ የሚቀበለው። ታቦቱ ምንም የሚሰራው ነገር የለም።
ታቦቱ ይኸውልህ ደምረው ለማይሆን ነገር አትቀባጠር። ታቦቱ በቀጥታ መስዋዕቱ ይቀበላል አላልኩም። የሚቀርበው መስዋዕቱ ለእግዚአብሔር ነው። ዞሮ ዞሮ ተው እንጂ እንኳን ይህንን እንኳን እኔ አንተም ገብቶሃል።
Thank you. Thank you.
እኮ ያለሁት ታቦቱ ለእግዚአብሔር የሚቀርበውን መስዋዕት ማቅረቢያ ነው አይደለም? ወደ እግዚአብሔር የሚቀርበውን መስዋዕት
እዛ ታቦቱ ያለበት ቦታ ላይ ደሙን ሊቀ ካህኑ ይረጨዋል ነው የሚለው። ይረጫል።
ምኑ ላይ? ምኑ ላይ?
ሊቀ ካህኑ ይረጫል።
ምኑ ላይ?
እ?
ምኑ ላይ?
እ?
ምኑ ላይ?
እንግዲህ ይረጫል ነው የሚለው። ታቦቱ ላይ ነው የሚረጨው ልበልሽ። ታቦቱ ላይ
ስለዚህ ታቦቱ ላይ ይረጫል። ያ ታቦቱ ላይ ከተረጨ በኋላ እግዚአብሔር የሕዝቡን ኃጢአት ምን ይላል? ከዛ
ይቅር ይላል።
በጣም አሪፍ። ልክ ታቦቱ ላይ ምን ካለ በኋላ?
ከረጨ በኋላ ይቅር ይላል እግዚአብሔር።
ስለዚህ ያ ታቦት አገልግሎቱ ምን ሆነ ማለት ነው? መስዋዕት ማቅረቢያ ሆነ ባጭሩ።
መሰዊያ ግን አልሆነም። መሰዊያ አልሆነም።
መስዋዕት ማቅረቢያ ሆነ። እኛ እኮ የአዲስ ኪዳን መሰዊያ የምንለው ታቦቱን፣ ይኸውልህ፣ ታቦቱን የአዲስ ኪዳን መሰዊያ የምንለው መስዋዕቱን ስለምናቀርብበት ነው።
መሰዊያ ግን አልሆነም።
ገብቷል? መስዋዕቱን ስለምናቀርብበት ነው። የአዲስ ኪዳን መሰዊያ ተብሎ የተጠራው ታቦት የጌታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን
ዋቸው ሁለት ነው ሶስት ነው የሚለውን እያወቅ አትዋሽ። ከዚህ በኋላ በቃ ይቅርታ።
ይሄ እኮ ስድብ አይደለም። No way፣ ይሄ እኮ ስድብ እኮ አይደለም። በትምህርት አሁን እኛ ጋም አንድ አይደላችሁም ነው የምንባለው። አንድ መሆናችንን ነው የምናሳየው። ይህን ስላላችሁ ስድብ ነው እኮ አይደለም። ገባ? ግን እኔ በዚህ መልኩ ማንኛውም ሰው አይምሮ እንዲረበሽ ስለማልፈልግ ይቅርታ ብያለሁ። ገባ አይደል? ወይ አባ፣ ወይ አባ፣ ወይ ወይ ወይ።
አንድ ነን እኛ፣ እናንተም ልክ እንደዛው ተከፋፈላችኋል ምናምን ላልከው፣ በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለአንተም ለሁሉም ነው የምናገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ትምህርት ነው ያላት። አሐቲ ቤተክርስቲያን ናት። የሰዎች መረዳት ምንም ሊሆን ይችላል። ቤተክርስቲያኒቱ ግን ትምህርቱ አንድ ነው። ምሳሌ ልስጥህና ለምሳሌ እኔና ልደት ቲክቶክ ላይ በአንድ ትምህርት የተለያየ አይነት ቪዲዮ ሰራን። የተለያየ አይነት ከዛ መስራት ብቻ ሳይሆን በ live ም ተገናኝተን እንዴት እንዴት ስላለ፣ አንተ እንዴት እንዴት ስላለ፣ ዝምበል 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 ተባባልን። በጣም የሚገርም ነገር ሁለታችንም ለተነጋገርናቸው ንግግሮች ንስሐ የምንገባው በተመሳሳይ ንስሐ አባት ነው። ቅዳሴ የምናስቀድሰው በአንዲት ቤተክርስቲያን ነው። የተለያየ ግን denomination የለንም። ስለዚህ ምንም ይሄንን ለማወቅ ምንም መሆን አይጠበቅም። ፕሮቴስታንት ሲሆን መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ አለ denomination ለማለት ፈልጌ ነው።
ኦሪት ዘጸአት ምዕራፍ 29 ላይ
ልደት እየቀጠል ይቅርታ።
ኦሪት ዘጸአት ምዕራፍ 29 ከቁጥር አንዴ ከቁጥር ኦሪት ዘጸአት ምዕራፍ 29 ከቁጥር 37 ላይ ያለው አውጡልኝና መሰዊያው እንዴት ቅድስተ ቅዱሳን እንደሆነ፣ መሰዊያው እያለ የሚጠራው ምን እንደሆነ በዛው ማሳያችኋለሁ። No፣ መጽሐፍ ቅዱስ መክፈት የሚችል ሰው የለም። ኦሪት ዘጸአት
ምዕራፍ ስንት ላይ ነው ያለው? ኦሪት ዘጸአት ምዕራፍ ስንት?
ምዕራፍ 29 ከቁጥር 37 ላይ ትንሽ ከፍ ብለህ ብታነብልን መልካም ነውና እዛ ጋር ስለ ታቦቱ አጠቃላይ ታቦቱ መሰዊያ እንደሆነ አገልግሎት የመሰዊያ አገልግሎት እንደሚሰጥ በግልጽ ይናገራልና እዛ ክፍል ላይ ኦሪት ዘጸአት sorry ያንን ጉዳይ ያመጣሁበት በዋነኝነት የመስዋዕቱ አገልግሎት ምን ምን እንደሚሆን ለደምረው በአጭሩ ቅድም ከተናገርኩት ነገር ጋር አንድ ላይ አያይዤ ላስረዳው ነው። ደሜ ይላል። አንቺ ከባድ ሚዛን የሆንሽ ሰው ታስፈራሪያለሽ ደግሞ አልፎ አልፎ።
ኧረ brother, brother, brother፣ አባቴ አባቴ፣ I respect you, you know that? Honestly speaking, I respect you all of them.
ተው እሱን አዳምጣውን ሳነብልህ።
እሱን ተወው።
አዎ እሱን ተው። እሺ፣ እንዳዘዝሁም ሁሉ ለአሮን ልጆች
ከቁጥር ስንት ነው? Okay.
ከ35 ጀምሮ ላንብብልህ ብዬ ነው፣ ከላይ ጀምሮ ስላልክ።
Okay bro፣ ረበሽኩሽ።
እንዳዘዝኩም ሁሉ ለአሮን ለልጆቹ እንዲያደርግ 7 ቀን እጆቻቸውን ትቀድሳለህ። ዕለት ዕለትም ስለ ማስተስረይ ለኃጢአት መስዋዕት ወይፈኑን ታቀርባለህ። ማስተስሪያን ባደረግህ ጊዜ መሰዊያውን ታነጻዋለህ።
አንድ ጊዜ እዚህ ጋር ያዘኝ። አዎ።
እሺ።
እሺ፣ ቀጥል ቀጥል።
ቅዱስም ይሆን ዘንድ ትቀባዋለህ ይላል። ከዛ 7 ቀንም መሰዊያውን ታነጻዋለህ፣ ትቀድሰውማለህ። መሰዊያውም ቅዱሰ ቅዱሳን ይሆናል። መሰዊያውን የሚነካ ሁሉ ቅዱስ ይሆናል ይላል። ከዛ በኋላ
Okay፣ ደምረው
ወይ።
መስዋዕት ይላል እዚህ ጋር መሰዊያ እያለ ይናገራል።
መስዋዕቱ ምንድን ነው? መሰዊያው ምንድን ነው?
Okay፣ በመጀመሪያ ግን ማለት ነው እዚህ ጋር ልዩነት ያለው ነገርን ተናግራል። ልዩ የሆነውን ነገር አንደኛ ታነጸዋለህ ይላል።
አንዴ
መሰዊያውን ታነጸዋለህ። ልቀጥል? Okay፣ መሰዊያውን ታነጸዋለህ ቅዱስም ይሆናል ይላል። መሰዊያውን ታነጸዋለህ ቅዱስም ይሆናል ይላል። የትኛው መሰዊያ ነው ቅዱስ የሚሆነው? ታቦቱ መጀመሪያ ቅዱስ ሆኖ አልመጣም? ይህንን ማወቅ መቻል አለብን። እሺ መሰዊያው፣ እሺ መስዋዕቱንስ? መስዋዕቱ ደግሞ ምንድን ነው?
ደሜ ደሜ ስለሱ አይደለም።
መስዋዕቱ ወይፈኑ ነው።
ቆይ ቆይ፣ አሁን እሱን አይደለም እሱ ያወራክ እንትን ሆኖ መምጣት
መስዋዕቱና መሰዊያው ነው።
ይሻለዋል።
ይኸው መጥቷል መጥቷል።
ነበረበት፣ እንትን ሆኖ መምጣት አልነበረበት አይደለም ያለክ።
Okay እኔ አሁን
ይኸው መሰዊያና መስዋዕቱና መሰዊያው ነው ያልከኝ። መስዋዕቱና መሰዊያው ነው።
መሰዊያው መሰዊያው የተባለው ምንድን ነው? መስዋዕቱ ምንድን ነው?
አዎ okay፣ መሰዊያውን ታነጸዋለህ አለ። መሰዊያውን ታነጸዋለህ ሲል ታቦቱን ይነጻል።
Okay
ታቦቱ ነው የሚነጻ። መሰዊያ ይባላል።
ምንድን አይነት ምንድን ነው እቃው?
መሰዊያ
ምን አይነት እቃ ነው? ከምን የተሰራ እቃ ነው? ምንድን ነው? ምንድን ነው?
ለመስዋዕት የቀረ የሚሰራ ዕቃ ነዋ። ያ ለመስዋዕት የተሰራውን ዕቃ ምን ትለዋለህ?
ለምሳሌ ምን አይነት እቃ?
ታነጸዋለህ።
Okay፣ ምን አይነት እቃ? ምን አይነት እቃ ነው? ወይፈኑ የሚታረድበት ነው መሰዊያው እያለ ያለ የምትለው አንተ?
እንዴ?
ወይፈኑ የሚታረድበት እቃ ነው እያልክ ያለው
አዎ አዎ አዎ።
ያ። ስለዚህ ወይፈኑ የሚታረድበት ያ እቃ ቅድስተ ቅዱሳን ይባላል እያለ ነው ማለት መጽሐፍ ቅዱስ።
አየህ አይደለ? እዚህ ጋር ነው ያ ዕቃ ቅድስተ ቅዱሳን የሚባለው።
እ እ መልስልኛ።
እኮ ልመልስልህ እኮ ይኸው እዚህ ጋር ባለው እኮ ነው።
አለህ አንብብለት። አረ ፈለገ በእናትህ ራስህን አጠልቅና አንዴ ፈለገ please
እኔ እንደዚሁ ለደምረው ምንም ካሜራ ማዞር አያስፈልግም።
አንብብለት።
ዕለት ዕለትም ስለ ማስተስረይ ለኃጢአት መስዋዕት ወይፈኑን ታቀርባለህ።
እሺ።
ማስተስሪያን ባደረገ ጊዜ መሰዊያውን ታነጻዋለህ፣ ቅዱስም ይሆን ዘንድ ትቀባዋለህ።
እሺ።
7 ቀን መሰዊያው ታነጻዋለህ፣ ትቀድሰውማለህ። መሰዊያው ቅዱሰ ቅዱሳን ይሆናል።
ከዛስ?
ከዛ መሰዊያም የሚነካ ሁሉ ቅዱስ ይሆናል ይላል።
ከዛስ? ቀጥል።
እሺ ይሄ ዕለት ልደትዬ አንድ ደምሮ ያላወቀው ነገር ይሄ ነገር ዕለት ዕለት የሚደረግ ነገር አይደለም። ለአሮን ክህነት ከተሰጠ በኋላ ይሄንን መሰዊያ ከተዘጋጀ በኋላ ቅዱስ እንዲሆን አምላካችን እግዚአብሔር የተናገረው ትእዛዝ ነው። ከዛ ዕለት ዕለት ለሚያቀርበው መስዋዕት ያንን የተዘጋጀውን መሰዊያ ቅዱስ ይሆን ዘንድ አንድ ጊዜ እንዳዘዘው ነው የሚያሳየው እንጂ ዕለት ዕለት
No, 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 no።
እንትን ይላል ማለት አይደለም።
ቁጥር 36ን አንብብ። 36ን አንብብ። ምን ይላል?
አነበብኩልህ።
36።
ዕለት ዕለት ስለ ማስተስሪያ ለኃጢአት መስዋዕት የሚቀርበው መስዋዕት ማለት ነው። ዕለት ዕለት ወይፈኑን ታቀርባለህ።
እሺ
ዕለት ዕለት የሚቀርበው ምንድን ነው?
አንድ ቀጥል እኮ በአራት ነጥብ አይዘጋም።
ወይፈን
በአራት ነጥብ አይዘጋም። ይቀጥላል።
አሁን
ቀጣይነት አለው።
በሁለት ነጥብም ጀምረው በሁለት ነጥብም ይሁን
ፈለገ
No፣ ቀጣይነት አለው።
በአንድ ነጥብም ይሁን ዕለት ዕለት የሚቀርበው ወይፈኑ ነው።
እለት እለት ነው የሚለው መሰዊያው እለት እለት መሰዊያው እለት እለት ነው በደም የሚቀባው።
እሺ ደምረው ደምረው አሁን ካፈርኩ አይመልሰኝ እኮ ነው። አሁን እኮ አንተ ታቦት በአዲስ ኪዳን የለም የሚለውን ማስረጃ ለመስጠት ስትል የማይሆን ችግር ውስጥ ገባ።
No፣ ራሳችሁ ናቸው የገባችሁት።
Brother፣ እኔ ደግሜ አነበዋለሁ።
አሁን ችግር የለውም።
አዳምጠኝ። ቁጥር 36 እንደዚህ ይላል።
ይኸውልህ አራት ነጥብ አራት ነጥብ አልዘጋም።
ዕለት ዕለትም
እሺ።
ዕለት ዕለትም በደንብ አዳምጠኝ። ዕለት ዕለትም ስለማስተስረይ ለኃጢአት መስዋዕት ወይፈኑን ታቀርባለህ ይላል። በቃ የሚያይለው ስለ ወይፈኑ ነው።
ያ እሺ
ከዛ በኋላ ማስተስሪያም ባደረከ ጊዜ መሰዊያ ምን ትለዋለህ?
ባደረክ ምን ማለት ነው? ቆይ ዲያቆን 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 ይቅርታ፣ ባደረክ ጊዜ ማለት ይሄ ወይፈኑን ባቀረብ ጊዜ ማለት አይደለም።
ታነጻዋለህ።
ወይፈኑን
እኔ ፕሮቴስታንት አይደለሁም። እኔ እንዳብራራልህ ለምን ትጠብቃለህ? ደሜ እኔ አሁን ያልኩህ የተጻፈውን ቃል ግን ምን እንደሚል ነው ደግሜ ያነበብኩልህ።
No way። አይ ቃሉ ነው እኮ የምልህ፣ ቃሉ ነው እኮ የምልህ፣ ቃሉ ነው የምልህ።
ደምረው አዳምጠኝ።
ባደረግ ጊዜ ማለት
ደምረው በጣም መሰረታዊ ችግር አለብህ።
ፈለገ ደምረው አንዴ miss ያደረገው ነገር ምን እንደሆነ ታውቃለህ?
ስለ እውነት
ፈለገ
No አላነበበም። ደምረው መጽሐፍ ቅዱስ አላነበበም።
አረ ላቆ አንዴ ያለ
ስለ እውነት ነው የምልህ አላነበበም።
ችግር የለውም፣ ችግር የለውም።
ፈለገ እሱ መሰዊያው እያለ መሰዊያው እሱ መሰዊያ ብሎ እየተናገረ ያለው ወይፈኑ የሚታረድበትን ነው መሰዊያው እያለ ያለው imagine።
Judgment ኣችሁ ችግር የለውም። ፍረዱብኝ።
ስለዚህ ደምረው በአንተ ንግግር ከሆነ መሰዊያ ያልከው ወይፈኑ የሚታረድበትን ከሆነ መጀመሪያ በመሰዊያው ወይፈኑ ይታረድና ከዛ ከወይፈኑ ደም የሚወጣው ደግሞ እንደገና መሰዊያው ይቀባል። ለምንድን ነው የሚቀባው?
ያ ቅዱስ እንዲሆን ቅዱስ እንዲሆን
ካረድክበት በኋላ ወደ መጀመሪያ ሲያርደው አይነካውም እንዴ ደሙን?
No፣ እንደዚህ አይነት logic የለም። ይኸውልህ እለት እለትም ይላል። አዳምጠኝ። እለት እለትም ይኸው ቃሉ ነው እኮ የሚለው ፈለገ ልደትዬ፣ እለት እለትም ስለ ማስተሰሪያ ኃጢአት።
ውርደት ውርደት ውርደት!
አሁን እኮ ከርዕሳችን ወጥተን ነው፣ ይኸው ከርዕሳችን ወጥተን ሌላ ርዕስ ውስጥ የገባ ነው።
አይታ ምን ያህል nonsense! አንዴ አዳምጠኝ። ምን ያህል አንዴ ደምረው mute አድርገው እስኪ፣ አንዴ mute አድርግ እስኪ።
ሌላ ርዕስ ውስጥ የገባ ነው።
ይስማ ይኸውልህ Nonsense የሆነ ነገር እንዳወራህ እዚሁ ልንገርህ። መሰዊያውን እሱ እኮ ይሄ ማረጃውን እኮ ነው እያለ ያለው። ከዛ ያው በጉ ይመጣል፣ መሰዊያ ብሎ እያወራ ያለው እሱ በጉን የምታርድበት ነው። ከዛ በጉን በስለቱ ታርደውና ልክ ደሙ ሲፈስ ደሙን ይዘህ ትመጣና ያረድክበትን ስለቱን መልሰህ ትቀባዋለህ። ቅድስተ ቅዱሳን እንዲሆን ማረጃው ቅድስተ ቅዱሳን እንዲሆን imagine በጉ የታረደበት ስለቱ ቅድስተ ቅዱሳን ቢላዋው ማለት ነው። በአጭሩ ቢላዋው ታርድበትና ሲታረድ ምክንያቱም ደም ስለማይነካው በእሱ አነጋገር መሰረት ከዛ ከሱ የሚወጣውን ደም እንደገና መልሰ ደግሞ ስለቱን ትቀባዋለህ ማለት ነው። ትቀባውና ምን ይሆናል? ቅድስተ ቅዱሳን ይሆናል። ከዛ የሚነኩትም ሁሉ ምን ይሆናሉ ማለት ነው። ያንን በጉ የታረደበትን ስለት የነኩ ሁሉ ቢላውን ቅድስተ ቅዱሳን ይሆኑ ሊቀጥሉ ስለ ያንን መሰዊያ ብሎ እየተናገረ ያለው በደምሮ አይምሮ ውስጥ የሚመስለው ምንድን ነው ማለት ነው? በጉ የሚታረድበትን ቢላ knife ኡን ነው ባጭሩ።
እኔ ልናገር። አሁን ደግሞ ልናገር።
እንደዛ ነው ያልከው አይደለ?
ቆይ፣ እኔ ደግሞ ልናገር። ይኸውልህ አሁን እኔ ልናገር፣ ማንም interrupt አታርጉኝ። መስዋዕት ወይፈኑን ታቀርባለህ። ለኃጢአት መስዋዕት ወይፈኑን ታቀርባለህ። አንድ ወይፈን ይቀርባል። ልቀጥል? ታዳምጣለህ? ታቀርባለህ። ከዛስ
አዋቂነት ነው።
ተዘጋጅቼበት መልሼ
እዚህ ጋር ፕሮቴስታንት የሆኑ አማኞች ስላሉ ብቻ እዚያ ዝም ብለህ የማታውቀውን ነገር ከመሬት ተነስተህ፣ ይኸውልህ አዳምጠኝ፣ ተረጋጋ።
አትናገራ።
ከመሬት ተነስተህ ፕሮቴስታንት የሆኑ አማኞች ብቻ ስላዩ አገልጋይ የሚል title ስላለ ከፊት ለፊት ዝም ብለህ ተነስተህ፣ please እንደማመጥ፣ ከመሬት ተነስተህ ዝም ብለህ አፈ ላይ እንደመጣ አይነገርም።
አሁንም መልስ መልስ የላችሁም።
መዘጋጀት ይጠይቃል። ገብተህ እኛ ተዘጋጅተን እንደገባ ነው ሁሉ አንተም ስትመልስ ተዘጋጅተህ ነው
አሁንም ይኸውልህ ዲያቆንዬ እወድሃለሁ።
አዳምጥ። እኔ አትወደኝም አላልኩም። አዳምጠኝ።
እወድሃለሁ። መልስ
Mic ኡን አትክፈት፣ mic ኡን አትክፈት። እኔ ውደደኝም አትውደደኝም እሱ ለእኔ በጣም የሚያንገበግበኝ ጉዳይ አይደለም፣ የሚያስጨንቀኝ ጉዳይ አይደለም።
እንጨርስ።
እንደምትወዳት ለባለቤትህ ንገራት። ደምረው አሁን Please አዳምጠኝ።
አቃታችሁ።
ምን ሆነ ነው? Mic አትክፈት።
በቃ ካቃታችሁ ከኔ ጋር ካቃታችሁ ችግር የለውም ልውረድ።
Mute ሳረገ mic Mute ሳረገ mic አትክፈት please።
እሺ አቅቷችኋል፣ ውረድ።
ደምረው።
ምንድን ነው? ምን ላይ ደረሰ bro?
መሰዊያው ምንድን ነው ስንለው መሰዊያው የሆነ ነገር ሊሆን ይችላል ነው ያለው። ስለዚህ ደሜ ምንም ይሄ Please አዳምጠኝ እባክህ ደምረው፣ እባክህ አዳምጠኝ።
ሊሆን ይችላል ያልኩት ድንጋይ ሊሆን ይችላል፣ እንጨት ሊሆን ይችላል ያልኩት።
ድንጋይ ሊሆን ይችላል ማለት መጽሐፍ ቅዱስ የመጣ አይደለም
እሺ በቃ አንተም ሌላ ሰው ይናገር። በቃ ሌላ ሰው።
ደሜ please በእናትህ mute አታብራ። በቃ please እባክህ ደሜ ግድ የለም mute አታብራ። በቃ ለሁላችሁም እኔ በወንድምነት የምናገረው ነገር ስለ እውነት ነው የምላችሁ። ለሁላችሁም እህት ወንድሞች፣ እኔ ፕሮቴስታንትም ሆኑ whatever ኦርቶዶክስም ሆኑ ማንበብ ምሉስ ያደርጋል። ሳታነቡ የሆነ ነገር ለመናገር በቃ ምንም እንትን አትበሉ፣ አትድፈሩ። ጥሩ አይደለም። ዝግጅት ይጠይቃል። ዝግጅት ሊኖር ያስፈልጋል።
አንብቤ ነው የምመልስልህ።
ደምረው አንተ mute
አትፍረድ፣ ዝም በል።
ምን ያለበት ዝላይ አይችልም ይባላል።
ከመለስክ ና እንነጋገር እንነጋገር።
ምን ያለበት ዝላይ አይችልም ይባላል። እና ዝም በል። አሁን እኔ ስለ ሁሉም ነው እየተናገርኩ ያለሁት። ስለዚህ አንተ mic አትክፈት።
መልሼልሃለሁ። አታውቅም አትበል።
አታውቅም። በቃ ደምሮ ታች አስወርጄሃለሁ። የኔ ወንድም ስትረጋጋ ተረጋግቻለሁ ብለህ ጻፈልኝ። ስለ እውነት አስገባሃለሁ። ስለ እውነት አስገባሃለሁ። የሆነ ነገር ሊሆን ይችላል የሚል መልስ መጽሐፍ ቅዱስ አይደለም። አሁንም ደግሞአለሁ። ዝግጅት ያስፈልጋል። እዚህ ጋር የፕሮቴስታንት ቤተ እምነት አማኝ የሆኑ ሰዎች እዚህ ጋር ቁጭ ስላሉ ደምረው ወይኔ በቃ ምን እንዲህ ይሄን ነገር እኔ አላውቀውም ተዘጋጅተህ ምን ጣለ ተብሎ ውርደት የለም። በቃ ስለ እውነት ነው የምላችሁ። እኔ የማምንበትን ነገር ነው የምናገረው። የትም ቦታ ሄጄ እኔም ተጠየቄ ካላወቅኩ አላቅም። ሌላ ቦታ ብቻ ሳይሆን እኔ እዚህም live ላይ ተጠይቄ አላቅም ብዬ አውቃለሁ። ልደት ታስታውሳለህ? ለጥያቄዎቻችሁ መልስ የሚል ፕሮግራም ተዘጋጅቶ አንዳንዴ ሰው የሚጠይቀውንም ጥያቄ አያውቅም። ብቻ ግን አንድ በጣም በቃ የሚገርም ጥያቄ ተጠየቀ። ልደትና ኢዮብ እና ይዋድ ጮሌ ናቸው። ፈለገ አንተ መልስላት፣ አንተ መልስላት ብሎ ለእኔ ሰጡ። ጥያቄው ምንድን ነበረ? እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ስትሄድ የያዘችው የስንዴ ንፍሮ ነበር ወይንስ የባቄላ ንፍሮ ተብሎ። አሁን ይኸውላችሁ ልደትም ኢዮብም ዮሐድም system ተጠቀሙ። ምን ብለው? ፈለገ አንተ መልስላት እንጂ መልስላት አሉ። እኔ እግዚአብሔር በሚያውቀው አላቅም። በቃ እኔ ማላቀውን ነገር መፈትፈት አለብኝ። አላቅም። በቃ የሆነ ነገር እኮ ሊኖር ይችላል እኮ እንደዚህ አይነት የሆነ የተጻፈ በመጽሐፍ በታሪክ ደረጃ ያለ የሆነ ነገር ሊኖር ይችላል። በቃ እኔ ግን ለጊዜው አላቅም። እግዚአብሔር በሚያውቀው እኔ ምላሽ አላቅም። ስለዚህ ይሄ ሰዎችን ወደ ስህተት አይመራም።
በቃ መዘጋጀት ካለብኝ እኔ እዘጋጃለሁኝ። ሲጀመር ይሄ እንደዚህ አይነት ጥያቄዎች በእርግጥ እንደው መዘጋጀት የሚያስፈልጉ አይደሉም። ግን አሁን ደምረው እንደጠየቀው አይነት ጥያቄ ግን መዘጋጀት ይጠይቃሉ። ታቦት በአዲስ ኪዳን አለ ወይስ የለም ሲባል ያነካከው ነገር የለም። በቃ ዝም ብሎ ልክ እኛ ስላወቅን ገዝተ ላይ ስለገባ እና ደግሞ ፕሮቴስታንት አማኞች አገልጋያቸው ስለሆንክ አገልጋይ የሚል title ስለተጻፈልህ እማታውቀውን ነገር ዝም ብሎ መጮህ ጥቅም የለውም። በቃ ባጭሩ ጥቅም የለውም፣ useless ነው እና እንደዛ ባይሆን መልካም ነው። ለማንኛውም ሌሎችም ፕሮቴስታንት እህቶች ወንድሞች፣ አሁን እድል ስንሰጣችሁ እንደው በጌታ ፍቅር ለምናችኋለሁኝ፣ ተደማምጠን ቢሆን መልካም ነው። በቃ ተደማምጠን መሆን ያለበትን አይ ይሄ ነው በቃ የእኛ አስተምሮ ይሄ ነው እያላችሁ ትመልሱልናላችሁ። ደሜ ስለ ጮክ በነገራችን ላይ ከሰሞኑ በጣም ከታዘብኩት ነገር ስነግራችሁ በጣም ብዙ ፕሮቴስታንት ወንድሞች ይሉ ይሉ ይሉና ማስረጃ እንደሌላቸው ሲያውቁ፣ መልስ እንደሌላቸው ሲያውቁ የሚጠቀሙት መበጥበጥ ነው። በቃ መበጥበጥ፣ መረበሽ መረበሽ፣ በቃ ፈራችሁኝ። አሁን ደምረው ሲጠቀም እንደነበረው አይነት ማለት ነው። እግዚአብሔር በሚያውቀው ደምረው ማን ይፈራዋል ማን አይፈራውም ይታወቃል። ለእሱም የግድ መንገር የለብንም። ግን እንደዚህ የምንወያይባቸው የትምህርቶች እንትን በጣም እየሰፉ ነው እና በጩኸት መታወቅ የለብህም፣ በእውቀትም ሲታወቅ እንደው ዛሬ ደሜ እኮ እንደው የመለሰው መልስ እንዲባል አድርግ እስቲ፣ እንደዚህ ይሻላል። ከዛ ውጭ ግን ደሜ ስለ እውነት በቃ ነጭ ነው። እኔ በአካል ሳገኝም ይሄን ነው የምነግርህ። ስለ እውነት ነጭ ነው። ምንም እውቀቱ ገና የለህም። ለምንድን ነው የሌለ? እያነበብክ አይደለም። በቃ እያነበብክ አይደለም። የመጽሐፍ ቅዱሱም እውቀቱ እንደው ያለው ሰው ያስታውቃል እኮ፣ የሆነ ያነበበ ሰው ያስታውቃል። የአንደበት እጥረት አያጋጥመው። ደምሮ ልደት ገና ለምሳሌ አይ ይሄ ክፍል ምን አለ መሰለህ እንደዚህ አይነት ሀሳብ እንትን አይ ምንም ውሃ የሚያነሳ ሀሳብ አይደለም፣ ማስረጃም አይሆንም ባጭሩ። ስለዚህ ደግሞ እንትን ነው፣ አገልጋይም አይደለ፣ ሁልጊዜም ተዘጋጅታችሁ ኑሩ የሌለ መጽሐፍ አይደለ? ቅዱስ ጳውሎስ እንደዚህ ይላል እና ሁልጊዜ ተዘጋጅተህ ኑር ወንድሜ። ኦርቶዶክሳውያን ብቻ ሳይሆኑ ፕሮቴስታንት አማኝ የሆኑ ሰዎችን ጥያቄ ሊነሳባቸው ይችላል እና አንተ አገልጋይ ነህ ተብሎ እድል ሊሰጥ ይችላል እንድትመልስ እና የዛን ሰዓት ላይ አይን ፍጥጥ ጥርስ ግጥጥ እንዳይሆን፣ ካፈርኩ አይመልሰኝ እንዳይሆን ከአሁኑ ተዘጋጅ። በቃ ዝም ብሎ ተገብቶ ምናምን አካኪ ዘረፍ አይባልም። ፈለገ ልደተ ቃል ዛሬ ያነሳችሁትን ጥያቄ ሰምቻለሁ፣ ግን እውነት ለመናገር በቂ የሆኑ ማስረጃዎችን አልሰበሰብኩኝም። እናንተ ተዘጋጅታችሁን እየጠየቃችሁኝ ያላችሁት፣ እኔ ግን አልተዘጋጀሁኝም። ስለዚህ ማስረጃውን ይዤ ልምጣ ፍቀዱልኝ ግን ይባላል። ደምረው በቃ እንቀጥል። አሁን ደሜን እንርሳት። ልደት ምን እሺ፣ እንቃወማለን። ልደት ምንድን ነው አበባ የምትሰጠኝ እንዴ? እንቃወማለን።
ዲያቆን።
አበዛው ማለት እኔ ቅድምም አየው አይቼ እንዳላየ አለፍኩኝ። ከዛ ከእንደገና ደገምክ። አሁን ስሰልሰው እኔ አስፈራኸኝ፣ አስፈራኸኝ።
ልብ ቅርጽ
እንትን አሁን እያስፈራኸኝ።
ልብ ቅርጽ ልስጥህ።
አረ እግዚአብሔር አምላክ ማስተዋልና ጥበቡን ይስጥ።
አሚን አሚን። ወይ ቀላል አንሶ።
እንደው በቃ የታደለ ሰው እኮ ነው የታደለ ሰው። እሺ በመሀል ደግሞ ሁላችሁም እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ልደት ረስቶት ነው እንጂ promote ያደርግ ነበረ። በትልቁ ያለውን account ስላላየው ነው። እዚህ ውስጥ ያላችሁ ሁላችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ ፕሮቴስታንትም የሆናችሁትን ይመለከታል። እዚህ አጠገባችን ላይ ያለውን የእህታችን የቢታን account follow አድርጉ። የኛ የቲክቶክ ቤተሰብ የሆናችሁ እንደው gifter የሆናችሁ ቤተሰቦቻችንም ደግሞ በ gift አበረታቷት። እህታችን follow ያላደረጋችሁ እዚህ ውስጥ 500 ምናምን ያላችሁ ኦርቶዶክሳዊ ፕሮቴስታንት የሆናችሁ እህቶች ወንድሞች follow አድርጓት። በ epoxy የተሰሩ ስራዎችን ትሰራለች። በተለይ ለኦርቶዶክሳውያን በ epoxy የተሰሩ ቅዱሳት ስዕላትን በተደጋጋሚ በጣም ብዙ ቪዲዮዎችን ለቃለች። ገብታችሁ ትሰራለች እና እህታችንን ማበረታታት አለብን። እና order ማድረግ የምትፈልጉ ሰዎች ለስጦታ ሊሆን ይችላል፣ ለቤታችሁ ሊሆን ይችላል። እንደ order ማድረግ የምትፈልጉ ሰዎች ካላችሁም order ለማድረግ እንደው ለሌላም ሰው ለማስተዋወቅ follow ያላደረጋችኋት አሁኑኑ ገብታችሁ follow አድርጓት። አቤት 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 አቤት! ለእኔ አበባ፣ ለእኔ ጽጌረዳዋን አበባ ለቅዱሳን አንስት ሲሆን money gun። እሺ እና
እህታችን ከዚህ በላይ የሚገባታል። ስራዎቿ በጣም ቆንጆ ቆንጆ ናቸው። በእውነት በእውነት ማበረታታት አለብን። Follow ያላደረጋችኋት ሁላችሁ follow ማድረግ ትችላላችሁ። እውነት ኦርቶዶክሳውያን እርስ በርሳችን መደጋገፍ አለብን በሚለው ነው። እህታችን እኔም ፈለገም ብዙ order አድርገናል ከእሷ ጋር። እኔ አልደረሰልኝም እስካሁን ለምን እንደሆነ አላውቅም። ግን አይ ቁም ነገር follow ያላደረጋችኋት follow አድርጓት። እንደዚሁም በአንድም በሌላም እርስ በርሳችን ብንደጋገፍ፣ አብረን ብናድግ፣ አብረን ብንለወጥ እውነቱ የማወራው እጅግ በጣም መልካም። አሁን እዚህ 520 ሰዎች አላችሁ። 520 ሰዎች follow አድርጋችሁ የምትሰራቸውን እቃዎች ብታስተዋውቁላት፣ እናንተ ባትገዙ ለሚገዛ ሰው share ብታደርጉ መንፈሳዊ ስራ ነው። ይህ ትልቅ ነገር ነው። ሁለት ነገር ተተርፋላችሁ በሁለቱም መንገድ። አንድ ስራው መንፈሳዊ ስራ ነው። ሁለት ልስራ ያለን ሰው መደገፍ ደግሞ ይሄ ኦርቶዶክሳዊ ነው። ስለዚህ ከዚህ አንጻር እንደዛ አስቡት ለማለት ነው። እግዚአብሔር ያክብርልኝ።
ልደት ከተፈጠርክ እንደዚህ promote አድርገህ አታውቅም። በነገራችን ላይ ሃሌሉያ፣ በእውነት እግዚአብሔር ይባርክ። በጣም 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 ድንቅ አገላለጽ ነው በእውነቱ እና እናመሰግናለን ልደትዬ። ስለዚህ በቃ follow ያላደረጋችኋት follow አድርጓት። ፕሮቴስታንት የሆናችሁ እህቶች ወንድሞችም ለቤት ውስጥ እቃዎች፣ ለ cupcake ማስቀመጫዎች፣ ረከቦቶች
ፈለገ አትናቴዎስ።
አይ እኔ ላንቺ አይደለም ለሌሎቹ ነው እንትን ያልኩት። ሀሳብሽን ንገሪኝ።
እሺ፣ መናገር የምፈልገው በቅድሚያ አንተ ምን አይነት እንደሆነ represent የምታደርገው ኦርቶዶክስን ስለሆነ በቅንነት ደምረውን በፍቅር ማናገርህን ላመሰግን እወዳለሁኝ። ምክንያቱም ልቦና ካለው ከዚህ መማር ያለበት ሰው ነው ብዬ ነው የማስበው። ምክንያቱም በጣም ይሳደባል ፈለገው እንደሱ ቤትም ብንገባ እንደዚህ chance አይሰጠንም። አንተ ግን እንትን ሆነ ትዕግስቱ ኖረ እንደዚህ ጊዜ ስለሰጠኸው እኔም በጣም ላመሰግንህ እፈልጋለሁ። ግን ፈለገ አትናቴዎስ please እንደዚህ back and forth እያደረገ waste time ኣችንንም በጣም እንዲበላው እንትን አታርገው፣ አትፍቀድለት። የሰጠኸው time በጣም ረጅም ሰዓት ነው። ምክንያቱም እኛ እየተከታተልንህ ነው፣ እየተማርን ነው ካንተ። ስለዚህ የዚህ እንደዚህ መሆን እንደዚህ time መሰጠት ያለበት አይመስለኝም። ከተሳሳትኩ እንግዲህ ይቅርታ። ይሄንን ነው ማለት የምፈልገው።
እሺ ቢኪና እህታችን በጣም አመሰግናለሁ። ምን አለ መሰላችሁ ምናልባት በጣም ከይቅርታ ጋር እናንተ ያላስተዋላችሁትን ነገር ደግሞ ልንገራችሁ። ምንድን ነው መሰላችሁ? ለምንድን ነው እኛ ጥያቄ የምንጠይቀው? በመሰረቱ ኦርቶዶክሳዊ የሆኑ ትምህርቶችን ለመማማር እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቂ የሆነ ትምህርት አላት። ምንም ከፕሮቴስታንት አማኞች ላይ ፕሮቴስት ከሆኑ ማለት ተቃዋሚ ከሆኑ ሰዎች ላይ በምንፍቅና ሕይወት ላይ ካሉ ሰዎች ምን የምናገኘው እውቀት አለ ብለን አይደለም የምንጠይቀው። ግን ስንጠይቅ ደምረው ሲሳሳት ደግመን የምንጠይቀው፣ ሲሳሳት አሁንም የምናወራው የፕሮቴስታንት አስተምህሮ ምን ያክል በውስጡ የተበከለ የተመረዘ ትምህርት እንዳለው ለማሳየት ነው እንጂ እንደዚህ አይነት ብኩ በቃ ያለ ብኩን የሆኑ ሀሳቦች፣ በጣም የተመረዙ ሀሳቦች ለማሰራጨት አይደለም። እንደ መገናኛ ብዙኃን ለማሳየት ሳይሆን ስህተቱ ምን እንደሆነ እንዲያዩት ነው። በዚህ አጋጣሚ እንደነዚህ አይነት live ኦችን በነገራችን ላይ በጣም እኔ ካስተዋልኩት አንድ ጊዜ በብዙ ነገሮች check አድርጌ አውቃለሁ እና የእኔ majority በጣም ከ follower ኦቼ በጣም ከፍ የሚል ቁጥር ያላቸው follower ኦቼ ፕሮቴስታንቶች ናቸው። እነዚህ ሁሉ ፕሮቴስታንቶች follow ያደረጉኝ እኔን ቢጠሉ ማየት ባይፈልጉ follow ያደረጉ አብዛኞቹ majority ው አልኳችሁ በቁጥራቸው ከፍ የሚሉት ፕሮቴስታንቶች ናቸው። ለምንድን ነው follow ያደረጉት? አሁንም ማወቅ የሚፈልጉት ነገር አለ። ልክ እኛ ስንወያይ ከዚህ በፊት ያላወቋቸውን የሆኑ አዲስ ሀሳቦችን እያወቁ ነው። እኔ አምነዋል ምናምን ምናምን እያልኳችሁ ድራማ መስራት አልፈልግም። ያው እኔ እንደ ፕሮቴስታንት አማኞች ሆነ አንድ ቁጥር ጻፉ፣ ሰባት ቁጥር ጻፉ እያለን ድራማ ምንሰራ ሰዎች ስላልሆነ፣ ግን እነዛ ሰዎች የሆነ የፈለጉት ነገር አለ፣ ማየት የፈለጉት ነገር አዲስ እውቀት ያዩበታል። ሌሎችም ወንድሞች መጥተው በሚያነሷቸው ሀሳቦች ላይ ከፕሮቴስታንት ወንድሞች ጋር ስንወያይ አዳዲስ እውቀቶችን ያዩበታል። ከዛ በኋላ የእኛ ፍላጎት ደግሞ ምንድን ነው? ዋናው ፍላጎታችን ከጨለማ ህይወት ወጥቶ ፕሮቴስታንት ወንድሞቻችን ወደ እውነተኛው ወደሚደነቀው ብርሃን እንዲሸጋገሩ ነው። እውነተኛውን አምላክ እንዲያውቁ ነው የምንፈልገው። እውነተኛ የሆነችውን ቤተክርስቲያን እንዲያውቁ ነው የምንፈልገው። ከእውነተኛ በጎቹ ጋር ተቀላቅለው እውነተኛውን አምላክ ክርስቶስን እንዲያመልኩ ነው የምንፈልገው። ነገር ግን ይሄ ግን እንደው በቀጥታ እንደው ቢያቅተ አእምሯቸው ላይ ጥያቄ ምልክት እየፈጠረን ነው ስራን የምንሰራው። ጥያቄ ምልክት እየፈጠረ ነው። እግዚአብሔር ይመስገን አሁን ላይ ቀላል በማይባል ሁኔታ በጣም ብዙ በቁጥር ከፍ ያሉ ፕሮቴስታንት አማኞች ላይ ጥያቄ ምልክት ፈጥረናል። አማኙ ላይ ብቻ አይደለም አገልጋዩም ጭምር ላይ። ስለ እውነት ነው የምላችሁ። ይሄንን ምንም እኔ መዋሸት የምፈልገው ነገር አይደለም። ስለ እውነት ነው የምነግራችሁ። ለገንዘብ ብቻ ብለው just church ላይ ምናምን ኢየሱስ ያድናል ሃሌሉያ ምናምን እያሉ just mic ይዘው prophet ነን እያሉ የሚያገለግሉ ጭምር፣ በጣም majority ደግሞ just keyboardist የሆኑ church ውስጥ ከበሮ drummer የሆኑ ምናምን፣ ከዛ ደግሞ choir ላይ ያሉ ዘማሪ የሆኑ ሰዎች ለገንዘብ ብቻ ብለው እዛም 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 church ላይ እየሄዱ ገንዘብ ብቻ እየሰበሰቡ ግን ቃለ እግዚአብሔርን በሚገባ ጠንቅቆ የማያውቁ ብዙ ፕሮቴስታንት አገልጋዮችና አማኞች አሉ። እና እነዚህ ሰዎች አእምሮ ላይ ጥያቄ ምልክት መፍጠር የኛ ትልቁ ስራችን። ጥያቄ ምልክት ስንፈጥር ቀጥታ ዝም ብሎ በጨፈናው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመጣል ማለት አይደለም። ከሱ የተሻሉ የፕሮቴስታንት መምህራንን ወንጌል አስተማሪዎች ሰዎችም ደግሞ ያንን ሰምተው እንዲስቱ ሳይሆን፣ ጊዜ ለማባከን ሳይሆን በፕሮቴስታንት ቤተ እምነት ውስጥ ምን ያክል ክፍተት እንዳለ ለማሳየት ነው። ከወንጌል ጋር ተያይዞ ምን ያክል ክፍተት እንዳለ ለማሳየት ነው። እኛ ስንነግራቸው ስለማያምኑ ጥያቄ እንጠይቃለን። ከዚህ በፊት ለመናገር ሞከሩ መምህራኖቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አታስተምርም እያሉ ግን በእኛ ስር ሲሸሸጉ፣ አንዳንዶቹ ጥምቀትን ያከብራሉ ጥር 11 ጠብቀው። Okay፣ ጥር 11 ከምን ላይ አግኝታችሁ አከበራችሁ እንላቸዋለን። እንዲያስተውሉ ታያችሁ፣ እንዲያስተውሉ ከየት ላይ አምጥታችሁ አከበራችሁት? የጌታችን ትንሣኤ ያከብራሉ እኛ ጋር ጠብቀው። ይህንን ልንገራችሁ ርዕስ ለመቀየር ሳይሆን በየዓመቱ የጌታችን የኢየሱስ ክርስቶስን ትንሣኤ የምናከብረው በተለያየ ወር ነው። በየዓመቱ ይለያያል። በየዓመቱ ይሄ የትንሣኤ በዓል ከአይሁድ የቂጣ በዓል ጋር እንዳይገናኝ በኢያርግና ይወረድ በጣም በተለያየ ቀን ይውላል። ለምሳሌ በአሁኑ ጾሙ የገባው መጋቢት ላይ ነው። በባለፈው ዓመት ግን ጾም የገባው የካቲት ላይ ነው። ሲፈታም ልክ እንደዛው ደግሞ ወሩ የተለያየ ቀን ላይ ይፈታል። ትንሣኤውንም በተለያየ ቀን እናከብራለን። እንግዲህ calendar የሌላቸው ፕሮቴስታንት እህቶች ወንድሞች፣ ማለትም መጽሐፍ ቅዱሳቸው በዚህ ቀን እንዲያከብሩ በዚህ ቀን እንዲህ እንዲያርጉ ብሎ የማያዛቸው ፕሮቴስታንት ወንድሞች ግን አንዳንድ አዳራሽ ላይ ለቅፈላ እንዲያመች ተደርጎ ትንሣኤን የሚያከብሩ ፕሮቴስታንቶች ተፈጥረዋል። ስለዚህ ትንሣኤን የሚያከብረውን ፕሮቴስታንት እንጠይቀዋለን። ወንድሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ብለህ ነበር። አዎ። እሺ ትንሣኤን ከየት አምጥተህ አከበርከው? ከዛ ሲቀባጥር እንሰማዋለን። ሲቀባጥር የምንሰማው ያ የሚናገረው ቃል በጣም መሰረት የያዘ የሆነ ቃል ሆኖ አይደለም። እውነት ለመናገር እዚህ በጣም ብዙ ውስን ናቸው። ትንሽ በመጽሐፍ ቅዱስ ማስረጃ ትንሽ የሚያወሩት፣ አብዛኞቹ ግን በጣም የሚቀባጥሩ ናቸው። ሰው ሲቀባጥር የምንሰማው ግን ስህተቱን እሱ ባያምን ለሌላው ግን ለማሳየት ነው። ምክንያቱም እዚህ ጋር ከ400 ምናምን ሰዎች ውስጥ ስለ እውነት ነው የምላችሁ 200 ምናምኑ ፕሮቴስታንት ነው፣ 200 ምናምኑ ደግሞ ኦርቶዶክስ ሊሆን ይችላል፣ ወይም ደግሞ ሌላም ቤተ እምነት ሊሆን ይችላል። ስለዚህ ቀላል ቁጥር ለሌለው ፕሮቴስታንት አማኝ ስህተቱን እናሳየዋለን። ስህተቱን እናሳየዋለን። ከየት አምጥተህ ነው የምታከብረው? የጌታችን ትንሣኤ ከምን ላይ አግኝተህ አከበርከው? በባለፈው ዓመት በዚህ ቀን ላይ ተከበረ። አሁን ደግሞ ከእንደገና ቁጥሩ ደግሞ ተቀይሮ ደግሞ በዚህ ቀን ተከበረ። ከምን ላይ አግኝተህ አከበርከው እንለዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ከመጽሐፍ ቅዱስ ውጭ ናት ብለህ ነበር። ከየት ላይ ያገኘኸው ብለን እንጠይቀዋለን። ሲመልስ መልስ ሲያጣ ሌሎች የሚያዩ ፕሮቴስታንት እህቶች ወንድሞች ጥያቄ ምልክት ይፈጠርባቸዋል። ስለዚህ አእምሯቸው ላይ ጥያቄ ምልክት የፈጠርንባቸው ፕሮቴስታንት ወንድሞቻችን በጌታ ፍቅር የምንወዳቸው ሄደው ይጠይቅ። በቃ እኔ የምፈልገው ያንን ነው። ሁልጊዜ መልስ ላጡ ፕሮቴስታንት ወንድሞች ሁልጊዜ የምለው ምንድን ነው መሰላችሁ? ከእናንተ የተሻሉትን አገልጋዮች ሄዳችሁ ጠይቃችሁ ነው። በቃ አለቀ አለቀ። ከእናንተ የተሻሉትን ሄዳችሁ ጠይቃችሁ ነው። ከዛ በኋላ እናወራለን። ያንን ጠይቀው ይመጣሉ። ከዛ በኋላ እናወራለን፣ discuss እናደርጋለን። ይኸው በማስረጃ okay። ባለፈው እኮ ይቅርታ ይገርምሃል፣ እኔ መልስ ካለው በቃ ይኸው የዛን ሰዓት እኔ ዝግጁ ስላልሆንኩ ነው እንጂ የእኛ ቤተክርስቲያን መምህራን ይኸው ፕሮቴስታንት ናቸው፣ ይኸው ፓስተር ናቸው፣ እንደዚህ ናቸው፣ እነሱ እንደዚህ እንደዚህ ብሎ መለሱ ይለናል። ከሌለው ግን አሁንም ጠያቂ ይሆናል ያ ትውልድ። ቀላል አይምሰላችሁ። እዚህ ኢትዮጵያ ውስጥ ሆነን እኛ ውጭ ሀገር even ከኢትዮጵያ ውጭ ባሉ ሀገራት ላይ ያሉ ፕሮቴስታንት አማኞች ይከታተላሉ ይህንን ላይ። ሀቁን ነው የምነግራችሁ። የፈለገ በስመ አብ ፈለገ አትናቴዎስ እንደዚህ እንደዚህ ነው የፈለገ ይበል፣ ግን ሳይወድ በግዱ ያዳምጣል። የሚያዳምጠው እኔን ወዶኝ አይደለም። እና አክሊልን ያዳምጣል። አክሊልን የሚያዳምጠው ወዶት አይደለም። ልደትን ያዳምጧል። ልደትን የሚያዳምጠው ወዶት አይደለም። ዮሐድን ያዳምጧል። ዮሐድን የሚያዳምጠው ወዶት አይደለም። ሌሎችንም ወንድሞች የሚያዳምጠው ወዶ ሳይሆን የሆነ አዲስ እውቀት እያገኘ ነው። ከዚህ በፊት ዝም ብሎ አሜን ይል የነበረው ፕሮቴስታንት አማኝ አሁን ላይ ጥያቄ ጠያቂ ይሆናል። ስለዚህ የእኛ ትልቁ ፕላን ያ ነው። እኔ እንደዚህ አይነቱን schedule በቃ ለፕሮቴስታንት ወንድሞቻችን ኑ ጥያቄ መልሱ የሚለውን platform አዘጋጅቼ የገባሁት የእኔ ፍላጎት ያ ነው እንጂ ትከሻ ለትከሻ ለመለካካት አይደለም። ትከሻ የእኔ እውቀት ይበልጣል የአንተ እውቀት ይበልጣል ለመባባል አይደለም። በግሌ ከሆነ የፕሮቴስታንት አገልጋይ ጋር ገብቼ ትከሻ ለትከሻ ለመለካካት አይደለም። በቃ ሲጀመር የምንለካካም ሰዎች አይደለንም በብዙ ነገሮች ስለምንለያይ። ስለዚህ በዛ ወይ ተረዱት እና ሌላም ጊዜ አንዳንድ ጊዜ እኛ እንደው በቃ ታግሰን እየሰማን በቃ ደስ የማይሉ ነገሮችን እያወሩ ሰምተን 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 የሆኑ ነገሮችን ለመናገር የምንሞክረው ስህተታቸው ላይ ሌላው ፕሮቴስታንት አማኝ እንዲያውቅ፣ ከዛም ደግሞ ኦርቶዶክስ የሆነው አማኝ ደግሞ ዝም ብሎ አንዳንድ ሞኝ የሆነ ጅላጅል የሆነ ኦርቶዶክስ ቋቋመው ስሙ ራሱ ህብረት ነው ማለት የብዙ ቤተ እምነቶች ህብረት ነው። የሆነ ልዩነትን ቀዳዳዎችን ለመድፈን ታስቦ የተቋቋመ ህብረት ነው። በቃ ግልጽ ነው። ብዙ ናቸው። ለምሳሌ ኤርሚያስ እዚህ ጋር ፕሮቴስታንት ይመስለኛል። ወንድሜ ኤርሚያስ ይሰማሃል? ምሳሌ ነው። ኤርሚያስ አለክ የለክም? ካልሰማችሁ አስወርዳለሁኝ። እሺ ኤርሚያስ ወንድሜ ከየት ቤተ እምነት ነው የመጣኸው አንተ?
አለው፣ እየሰማሁ ነው፣ እየሰማሁ ነው። ከፕሮቴስታንት።
እኮ denomination ምንድን ነው? ህብረት የምታደርገው የት ነው?
መካነ ኢየሱስ።
መካነ ኢየሱስ። ክብረቱ የአንተ ህብረት የምታደርገው የት ነው? አይ በቃ አንተ mute አድርገው። ክብረቷ ህብረት የምታደርገው የት ነው?
ተልእኮ ለትውልድ።
በቃ አመሰግናለሁ። እሺ ክብረቱ mute አድርገው። በቃ አለቀ። አሁን ክብረቱን ፕሮቴስታንት ነው። በጨዋ በእኔ ፕሮቴስታንቶችንም እንዲህ ጠልቼ አይደለም እሺ የምናገረው reality ው። ክብረቱን ፕሮቴስታንት ነው፣ ኤርሚያስም ፕሮቴስታንት ነው። ነገር ግን denomination ኣቸው ማለትም ደግሞ ቤተ እምነታቸው ህብረት የሚያደርጉበት ግን ቤተ ክርስቲያናቸው ግን ይለያያል። ኤርሚያስ ህብረት የሚያደርገው ቤተ ክርስቲያኑ መካነ ኢየሱስ ነው። የክብረቱ ደግሞ ተልእኮ ለትውልድ ነው። ስለዚህ ፕሮቴስታንቶች ይለያያሉ ያለው ለዛ ነው። በትምህርት ይለያል። ለምሳሌ የሙሉ ወንጌል አማኞች እና የመካነ ኢየሱስ አማኞች ማለት በጥምቀት ዙሪያ ትምህርታቸው አንድ አይደለም። ትምህርታቸው አንድ ስላልሆነ ነው ሙሉ ወንጌል የሚባል ራሱን የቻለ church፣ ከዛ በኋላ መካነ ኢየሱስ የሚባልም ራሱን የቻለ church የተቋቋሙ ለዛ ነው። ትምህርታቸው ይለያያል። ይህ የሚደበቅ ነገር አይደለም፣ ሀቅ ነው፣ የታወቀ ነገር ነው። ስለዚህ ፕሮቴስታንቶች ይለያያሉ ስንል በዛ ጉዳይ ነው። ነገር ግን እኔና ልደት ለምሳሌ የኦርቶዶክስ አማኞች ነን እና ለምሳሌ በነገረ ማርያም ሊሆን ይችላል፣ ብቻ በአንድ ትምህርት እኔ የሆነ ሌላ የሆነን ሀሳብ ተናገርኩኝ፣ ልደት ደግሞ ሌላ የሆነ ሀሳብን ተናገረ እና ሁለታችንም ቪዲዮ ሰራን እንበል። በደንብ ተከታተሉኝ። እኔ ቲክቶክ ላይ በቃ ቪዲዮ ሰራው የለም አንዳንዶች ልደት የሚላቸውን ሀሳቦች ይዤ ልደት የሚላቸው ሀሳቦች ስህተት ናቸው አልኩኝ እንበል ለምሳሌ። ከዛ ደግሞ ልደትም ደግሞ እንደው ለምሳሌ የኔን ቪዲዮ አየና የለም በቃ እንደው እነፈለገ የሚሏቸው ሀሳቦች ስህተቶች ናቸው አለ እንበል። በደንብ አዳምጡኝ። የኔን የልደትን ስም ያነሳሁት በቃ ስለምንቀራረብ ነው። ለጊዜው የሌሎቹን ስም ለምሳሌነት ለመጠቀም ያክል እና ሰው እንደዚህ ያልን እንበል። ከዛ ደግሞ ያልነው ሀሳብ በቃ ጽንፍና ጽንፍ ያዝንና ደግሞ live ም ገብተን እኔና ልደት ተጨቃጨቅን። በቃ ልደት ምን ሆነ ነው እንዴ? ሲጀመር አንተ መጽሐፍ ቅዱስ የማስረጃ የለክም ምን ያልኩት፣ እሱም ደግሞ በፍጹም ምናምን አለ። አንድ እውነት ምነግራችሁ አንድ ሀቅ ወይ እሱ ወይ እኔ ነኝ ትክክል፣ አለቀ። በቃ የግለሰቡ ስህተት የግለሰቡ የመረዳት ችግር የቤተክርስቲያኒቱ ትምህርት ነው አይባልም። የፕሮቴስታንቶች መለየት ግን ስንል ግን መሰረታዊ ትምህርታቸው ላይ ልዩነት አለን። በቃ እኔና ልደት በሀሳብ ተጋጨን። ከዛ በኋላ live ላይ ምናምን ወጣን። እኔና ልደት ቤተክርስቲያንን ከዛ ወክለን ኦርቶዶክሲያን ተለያዩ ሊባል አይችልም። በመሰረቱ ሊባል አይችልም። እኔና ልደት አይደለንም በጵጵስና ማዕረግ ራሱ ያለ ሊቀ ጳጳስ ከቤተክርስቲያኒቱ ትምህርት ውጭ የሆነ እንግዳ የሆነ ነገር ቢናገር ከቤተክርስቲያኒቱ ይለያል እንጂ ባጭሩ ኦርቶዶክስ ተለያየች ምናምን የሚባል ነገር አይወራም ነው። ነገር ግን እኔና ልደት በሀሳብ እንኳን ብንለያይ አንድ የሚያደርገን የቤተክርስቲያን ትምህርት አለ ነው ባጭሩ። የአባቶች ትምህርት አለን፣ የቤተክርስቲያን ትምህርት አለ። የኔና የእሱ መረዳት ያለንበት የእውቀት እንትን ደረጃው እኩል ስለሆነ ስናወራ በቃ ልንገፋፋ እንችላለን በሀሳብ። እኔ እና እሱን ግን የሚዳነን የአባቶች ትምህርት አለ ነው ባጭሩ።